የለሁበትም እንዴ?
አስተርየ፣ አውደ ወንጌልን ስታወራቸው ባሉበት status ለምን አታወራቸውም? ለምን አንተ ምናምን ትላቸዋል? ለምን ትንቃቸዋለህ? ይሄ ነውር አይደለም?
አይ ባለፈው አንተ አንተ የማታውቀው ነገር ስላለ ባለፈው ፖለቲካ ሰርተዋል።
አንድ ክርስቲያን ይጠበቃል። ቆይ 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 ቆይ፣ ዝም በል። እኔ ቤትም ቅድም እኔ ቤትም ቅድም ተቆጥተህ ወጥተሃል።
ራሱን ዜማ አዋቂ አድርጎ ምንም የማያውቀው አንዲት ዜማ ጮሆ የማያውቅ ሰው ራሱን ዜማ እንደሚያውቅ አድርጎ እኔን ሲያውከኝ ነበር ባለፈው።
አስተርየ ሳውራ በደንብ ስማኝ። አንድ ጊዜ ስማ አስተሬው፣ አንዴ ጆሮ ስጠኝ። አንድ ጊዜ ላስተካክል።
Please አንተ ምንድን ነው እኔ የማይገባኝ ነገር የእናንተ ማሽቃበጥ ነው።
አውደ ወንጌልን ስታወራቸው አውደ ወንጌልን ስታወራቸው
እንጂ አንዳንድ አሽቃባጮች በጌታ በኢየሱስ ስም እናንተም እኮ ትናቃላችሁ ወዳጄ።
ይሁን እሺ ይሁን። እኔ እንደፈለክ እኔም መብት ነው። እኔ አንድም ሰው እስከዛሬ ድረስ ባለበት status እንጂ የምጠራው በሌለበት status አልጠራም። አውደ ወንጌል ይጠየቁ። እኔ ቤት እንኳን መጥተው አውደ ወንጌል ብዬ ነው የምጠራው። ለምን? የህዝብ አለቃ ናቸው። መጽሐፍ ቅዱስ የህዝብን አለቃ አታንጓጥ ተብሎ ተጽፏል። ታውቀዋለህ አይደል? ረጋ ብለህ ስታወራ ረጋ ብለህ ለምን አታወራ?
ወዳጄ እኔ ኢየሱስ ኢየሱስ ሳይቀር አንተ ተብሎ ነው የሚጠራው። ኢየሱስ ሳይቀር ይኸውልህ ወዳጄ ራሱን ባዶ አድርጎ ነው የመጣው። ይሄ ከበሬታ ወንበር የሚፈልጉ ሊቀ ሊቃውንት፣ ሊቀ ጠበብት የስም ክምር ያለበት እኔ እንደዛ አላከብርም።
ይሄ ነውራችሁ እኮ ነው የሚያሳዝነኝ። በጣም የሚያሳዝነኝ ስማኝ፣ ቆይ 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 አስተሰሪው፣ እኔ የሚያሳዝነኝ ይሄ ነውራችሁ ነው የሚያናድደኝ።
አባ
ለዚህ ነው እኔ አሁን ከእውነት ጋር ስቆም የምትናደዱት።
ይኸውልህ ነውረኛ እንዳንተ አይነት ነው። እኔ ነውረኛ ብለህ አትስደበኝ እንዴ። ደሱ ማን ኃይሌ ነው የምትባለው?
ነውር ነው።
ኃይሌ ይኸውልህ እኔ እያልኩ ያለው አንተ ለምን ትከራከረኛለህ?
አስተሬ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ።
Who are you? እንደፈለገ የመናገር መብት አለኝ ወዳጄ። ሀሳቤን የመግለጽ ነፃነት የመግለጽ መብት አለኝ።
ስታከብራቸው ነው የሚያከብሩ። አክብረህ ጥራ።
አንተ አለቃ አይደለህም።
እንደዛ አትበለዋ።
አንተ እኔን ልትከለክለኝ ታላቅ ወንድሜ አይደለም ወዳጄ።
ከናከው እንዴት ያወራል? አንተ እያልክ እንዴት ያወራሃል? እንዴት ያወራሃል?
ኃይሌ ኃይሌ ሊሰማ አይችልም።
አንተ እያልከው
ኃይሌ ቅድም እኮ
ኢየሱስ አንተ ነው የሚባለው፣ አብርሃም አንተ ነው የሚባለው።
ከአንተ ቤት እኮ ነግሬሃለሁ። ጤነኛ አይደለም ብዬ
አብርሃም አንተ ነው የሚባለው። እንዴ ወዳጄ መጽሐፍ ቅዱስ አንብብ እንጂ ደሱ ምን ሆነህ ነው?
እኔ አንዴ ባወራስ እኔ ባካችሁ እኔ
መጽሐፍ ቅዱስ አንብብ። ቅድም ራሱ ዝም ብለህ ነብይትን አንተ
እኮ እኔ መች
የሚያውኳችሁ ይቆረጡ የሚለው
አስተራ ይስሙኝ። እኔ እኮ እኔ እንጂ እኔ አንቱ ይበሉኝ አላልኩም። እርስዎ የጤና ችግር አለብዎት፣ አማኑኤል ታክመው ይምጡና እናወራለን ነው ያልኩኝ። በቃ የጤና ችግር ካለ ሰላም የሚሰጥ አይደለም።
እኔ ነፃ ነኝ
እባክህ አስተርእዮ
አስተራይ አንዴ እኔ
ብችሉ አሳርፉልን።
እኮ አይ ድንግል ማርያም ሴትነቷን ላስታውሳችሁ ብዬ
እኔ ደግሞ ማውራት እኔ አንዴ ባወራ ምን አለበት?
ጉልበት አምላክ እስኪ ድምፅህን አንድ ጊዜ ጸጥ አድርገው።
ቆይ
እግዚአብሔር ቃል አነብላችኋለሁ።
እኔ ማውራት አልችልም።
ለማንኛውም
ስለ መድኃኒዓለም እባክህ እባክህ።
በቃ ቆይ አስተራይ አንዴ ቆይ
አሁን ምን አለ መሰለህ እኛ የምናወራው በጨዋነት ነው እና ስለ መድኃኒዓለም ስለ ጉልበት አምላክ እባክህ ለምን ቢባል almost ኖሮ የሚያደርገውን ነገር እኔ ነግረው ነበር ስለሌለ ነው እና ቤቱን እየመራሁት ስለነበረ ነው።
አስተራይ ተሙ እኔ አንዴ ላውራ። ቆይ ተሙ እኔ አንዴ ላውራ። እኔ አልሰማም። እኔ እንዴ ተሙ የእኔ ድምፅ ይሰማል? ነቢይ ታስቴ
አሁንም ጸጥ ያልኩት።
ምንም ሊያደርግ አይችልም።
ይሰማል? የኔ ድምፅ
ይኸውልህ፣ አይ ነው ይኸውልህ፣ ስርዓት ለማስያዝ
ምክንያቱም አንተ ስለምታወቅ ነው። አንተ እኮ ነህ እንደዚህ
የኔ ድምፅ የለም።
ስልጣን አለኝ፣ ግን እንደዛ አይደለም። አሁን በስልጣን በምናምን እኛ ትልልቅ ሰዎች እና ስለ መድኃኒዓለም ስለ እግዚአብሔር ነው የምለምን።
ሄሎ ሄሎ፣
ስርዓት አድርገን እናውራ። ሶፊ እስኪመጣ ድረስ ሲመጣ ቤቱን እንዲመራው እናደርጋለን። ለሚባል ሶፊ ቢመጣ ራሱ ሰውን እንዴት መምራት እንዳለበት ስለሚያውቅ ለዚህ ነው አስተሪዮ
ሄሎ
እሺ እሺ፣ አንድ ጊዜ
እባክህ
አለው የለውም?
ይቅርታ ይጠይቀኝ። አውደ ወንጌል አውደ ወንጌል ይቅርታ ይጠይቀኝ።
ስለ መድኃኒዓለም
ባለፈው ዜማ እንደሚያውቅ ሆኖ ራሱን አስመስሏል። ይቅርታ ይጠይቀኝ።
ሲጀምር ይኸውልህ
ውሸት ነው፣ ሐሰት ነው። ይቅርታ ይጠይቀኝ።
እባክህ ስለ መድኃኒዓለም አልኩህ።
የለውም እንዴ?
ለምን እንደውም አታርፍ? ስለ ጉልበት
እኮ ለምንድን ነው ይቅርታ ዋሽቷል እኮ።
እባክህ ለምን አታዳምጥም?
ችግር የለውም።
አንድ የሰንበት ተማሪ
አልሰማም እንዴ? እኔ ቆይ ተሙ የኔ ድምፅ አይሰማም እንዴ?
ታሙ አንዳንዴ ምን አለ መሰለህ አሁን ችግሩ የእኔ ሰንበት ተማሪ መሆን ሳይሆን ይኸውልህ፣ አዎ እኔ እኮ
ተሙ የኔ ድምፅ አይሰማም? ተሙ
አንድ ጊዜ አንድ ጊዜ በቃ ትቼዋለሁ ትቼዋለሁ።
የሰንበት ተማሪ ነኝ።
ቆይ አንድ እኔ ልሂድበት። አንድ አውደ paralyze ነው።
አዎ ልክ ነው።
እስቲ ቪዲዮ ክፈት አንተ፣ እስቲ አንተ ቪዲዮ ክፈት፣ ቪዲዮ ክፈት አንተ እስቲ። አየህ paralyzed የሆንከው ከዚህ ቤተክርስቲያን ጋር ተጣልተህ ነው። አልቀናህም። እኔ በአካል አግኝቼ እኮ ድንግጥ ነው ያልኩት። በጣም ነው የደነገጥኩት።
እንዴት?
በአካል አግኝቼ ደንግጫለሁ። አንተን በአካል አይቼ ደንግጫለሁ።
ምንድን
ገባ አፌ ሁሉ ተሳሰረ።
ይኸው እንግዲህ አሁን ቪዲዮ ሊያስከፍተኝ እኮ ነው። ቪዲዮ ሊያስከፍተኝ ማለት ነው።
አፌ ሁሉ ተሳሰረ። ክፈት አንተ ወንድ ነህ። እስቲ አንተ ክፈት። አየህ አልተመቸህም፣ በምድር ላይ አልተመቸህም። እችን ቤተክርስቲያን እየተሳደብክ በምድር ላይ አልተመቸህም። አያለም ስኬታማ አልሆንክም። ሰይጣን እየተጫወተብህ ነው። አጋንንት እየተጫወተብህ ነው።
ተመልከቱ እንግዲህ እንትን ሊያደርግ ቪዲዮ ሊያስከፍተኝ ማለት ነው።
እየተጫወተ እጅ አይሰራ፣ ይኸውልህ እጅ አይሰራ፣ ግማሽ አካል አይሰራ።
በእሱ እንትን
ሽባ የሆንክ ሰውዬ አንደበትህን ከፍተህ እችን ቤተክርስቲያን መናገር የለብህም። ዝም በል።
ይኸውልና
ዝም በል፣ ዝም በል፣ ዝም ዝም በል፣ ዝም አዳምጥ።
ጭራሽ ምንም ጭራሽ ምንም ታችሁ
እኔ በአካል አይቻለሁ፣ በጣም አድርጌ አይቻለሁ፣ አውቃለሁ።
ውሸታም ውሸታም ነህ፣ ውሸታም ነህ።
ዝም በል፣ ዝም በል፣ ዝም በል፣ ዝም በአካል ተገናኝተናል።
አንተ አጋንንት ነው ደግሞ ጠጃም ነህ። ጠጅ ነው እንደዚህ የሚያደርገው ጠጅ ነው ጠጅ ነው።
ጦር ኃይሎች አግኝቻለሁ አላገኘሁም? ጦር ኃይሎች እናትህ አንደበትን ትከፍታለህ እንዴ?
አነክሳለሁ አነክሳለሁ።
ሁለተኛ እንዳከፍት እንዳከፍት፣ ሁለተኛ ነግሬሃለሁ። አንድ እንዳከፍት
ኧረ በጌታ፣ ኧረ በጌታ፣ ኧረ በጌታ፣ ኧረ በጌታ፣ እንደው በቃ አሸማቀከኝ እኮ።
ነገርኩህ።
ወይኔ ነውሬ ተገለጠ። ወይኔ የደበቅኩት ለዘላለም የደበቅኩት
እስቲ ክፈት፣ እስቲ ቪዲዮ ክፈት፣ ቪዲዮ ክፈትና እስቲ በ confidence አውራ። አንተ ወንድ ነህ።
እስቲ አንዴ አንዴ ባካችሁ አዳምጡኝና
ወይኔ ወይኔ ወይኔ
አስተራይ አንዴ mute አድርግልኝ።
ጠጆ ገለጠብኝ፣ ጠጆ ገለጠብኝ፣ ጠጆ ገለጠ።
ለምን ስሙኝ አንዴ አንዴ ላውራ ባካችሁ mute ታደርጉ ስለ እግዚአብሔር። አስተሬ mute አድርግልኝ እባክህ ስለ እግዚአብሔር በእናታችሁ። እኔ respect ስለማላረጋችሁ ነው mute ም አላረገው ማለት ራሳችሁ
እኔ mute አድርጌያለሁ፣ mute አድርጌያለሁ።
እኔ ያው mute አላረግም ማንንም፣ ለዛ ብዬ ነው። ግን ምንድን ነው ጉዳዩን personal ከሚሆን ለምን እንትን አታረጉትም? ለምን ትምህርት ላይ አትወያዩም? አሁን አስተርየም ስትናገር ለማረም አይደለም የማወራው። ይሄ ከስድብ ጋር የተያያዘ እርስ በርስ እንዲህ ነው። አሁን ደምረውም የተናገርከው አስተርያም የተናገራችሁት ይሄ ለትምህርት አይሆንም፣ አይጠቅምም። አሁን አሪፍ ነገር የጀመርነው ምንድን ነው? ነብይት አስቴር ስለ ምልጃ ጉዳይ ጥያቄ አለኝ፣ በዛ ጉዳይ እንወያይ ብላ መጽሐፍ ቅዱስ ገልጣ እዛ ላይ ልናወራ በጸሎት እንጀምር ተብሎ እሷ በጸለየችው ጸሎት ነው ነገሩ የተነሳው። አውደ ወንጌል እሳቸው ጥያቄ ስለነበራቸው፣ ነገር ግን ነቢይት አስቴር የጸለየችው በወንጌላውያን አማኞች የጸሎት አውድ መሰረት ነው የጸለየችው። ስለዚህ ሌላ ቤተ እምነቶች ላይ ያሉ ሰዎች ያንን ሊረዱት አይችሉም፣ አይገባቸውም፣ አይረዱምም። ምክንያቱም እዛ ላይ ጥያቄ ማንሳት ስለማይቻል ማለት ነው። ምክንያቱም እሷ የጸለየችበት የራሷ አረረድና የራሷ የትምህርት ሂደት ስላላት አስተምሮ ስላላት ማለት ነው። ስለዚህ የሚያግባባ ለምሳሌ ነገረ ድነት ላይ፣ ነገረ ስላሴ ላይ፣ ነገረ ማርያም ላይ ሊሆን ይችላል። እንደዚሁ ከምልጃ ጋር በተያያዘ ጥያቄ አንስተን መወያየት ይቻላል። በእንደሱ ነው የሚሆነውና እንደሱ አድርገን አብረን እንቀጥል። ከዛ በተረፈ አስተርያ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አገልጋይ እንደነበርክ መረጃውም ደርሶኛል፣ አውቃለሁም። እዚህም ስትናገር በቤተክርስቲያኗ ውስጥ እንዳለፍክ መምህራኖች እዚህ እንደዛ ብለው ሲያወሩ ሰምቻለሁ። ያለፍክበትን ነገር ግን ለጥያቄ ለትምህርት እንዲሆን እንደውም እንዳንተ እኮ ድክመታቸው ይሄ ነው ብሎ የሚያውቅ ሰው የለም እኮ። ስለዚህ ድክመታቸውን እንደውም እያነሳ መጽሐፍ ቅዱሳዊ በሆነ ነገር መሞገት ነው እንጂ ያለብህ ማጣጣል፣ ማበሻቀጥ፣ መጣላት ምናምን አይጠቅምም። የተለየ ሀሳብ እናስተናግድ፣ የተለየ ነገር ለመስማት አይምሯችንን እንክፈት። ከዛ በተረፈ ደግሞ የሚናገር ሰው በእውቀት ይናገራል፣ የሚሰማ ሰው ግን በጥበብ ነው የሚሰማው። ስንሰማ አዲስ ነገር እንቀበላለን እኮ። ስንናገር ያወቅነውን ስለምናገር አናተርፍም። ብዙ የሚያወራ ሰው አትራፊ አይደለም፣ የሚሰማው ሰው ነው አትራፊ። ምክንያቱም የሚናገር ሰው በእውቀት ስለሚያወራ already ያወቀውን ነገር ነው እያወራ የሚሄደው። ስንሰማ ግን አዲስ ነገር እንሰማለን። እኔ እኮ የእኔ ቤት ነው፣ እኔ ጋር ነው የከፈትኩት። ብዙውን ጊዜ ነው የማላወራበት ምክንያት የተሻለ ነገር ለመስማት ለማዳመጥ ስለሆነ በእንደሱ አድርጉና አስተርየ ይቅርታ ተባባሉ። ከደምረው ጋም ከአውደ ጋም። አስተርየ ለምሳሌ ተነስተ አውደ ወንጌልን የተናገርካቸው ነገር የሰንበት ትምህርት ቤት ተማሪ ነህ፣ እንደዚህ ነው፣ ኢየሱስም አንቱ አይባልም አንተ ነው የሚባለው። አዎ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ነው የሚባለው። ግን በቤተ ክርስቲያኗ አስተምሮ እድሜያቸው እንኳን ወጣት ቢሆኑ የቤተ ክርስቲያኗ ምዕመንና ቤተ ክርስቲያኗ እርሶ ብላ አክብራ የምትሰጥበትም የራሷ አረዳድ ይኖራታል። አንተ ደግሞ ያንን ታውቃለህ። ከዛ አንጻር በመከባበር እውነትን ለምሳሌ የሚገርም ውሃ በሆነ ነገር በሆነ በአጸያፊ ዕቃ ቢሰጥ አጠጣውም። ለምን? ውሃው ስለቆሸሸ ሳይሆን የቀረበበት ዕቃ ነው። ስለዚህ አንዳንድ ጊዜ የምናቀርብባቸው መንገዶች ሰዎችን provoke ማድረግ ማናደድ ውስጥ ስለሚመጣ እንደሱ አይሁን። በቃ ያለንን እውነት በጥሩ ነገር፣ ክትፎ በሽንት ፖፖ አይቀርብም። ክትፎ በጣባ ነው የሚቀርበው። ስለዚህ ሁሉ ነገር አቀራረብና ስርዓት አለው። በዛ መልክና ልክ እንነጋገር። ከዛ በኋላ አሸናፊ ለመሆን ሳይሆን ያለንን አስተምህሮ፣ እይታ፣ መንፈሳዊነታችንም የመንፈስ ፍሬዎች ቅድም ብላ አንስታለች ነብይት፣ እነዛ ነገር በህይወታችን ላይ ይገለጣሉ። ስለዚህ እንደሱ አድርገን በጨዋነት ትልልቆች ናችሁ፣ ቤት የምትመሩ የምታስተዳድሩ አልፎም ደግሞ ህዝብን የምታገለግሉ በጣም ትልልቆች ስለሆናችሁ ለዛ ነው የማከብራችሁ። Mute የማላረግበት ድፍረት እንኳን የሌለኝ ትልልቅ ሰዎች ስለሆናችሁ ነው። እናንተን መምከር በዚህ መንገድ ሂዱ፣ በዚህ መንገድ ሂዱ ለማለት ራሱ የእውነት የሚከብደኝ ምክንያቱም ከማናችሁም ታናሽ ነኝ ብዬ ስለማምን፣ ስለዚህ እናንተ ትልልቆች ስለሆናችሁ በእንደሱ አይነት መልኩ እንወያይ፣ እናተርፍበታለን። በጣም አመሰግናለሁ። ስለዚህ በእንደሱ መልኩ ይቻላል። ነብይት አስቴር ቀጤና ከዛ አውደም መወያየት ይፈልጋሉ። እዚህ ዮሐንስም አለ ከየት ቤተ እምነት እንደሆነ፣ አስተሬ ደግሞ ከኢትዮጵያ ወንጌላውያን አማኞች ከፕሮቴስታንት ነው። ጥያቄ ይኑረን ደምረውም በጣም sorry፣ አመሰግናለሁኝ። አበዛውባችሁ። መቀጠል ትችላለሽ።
አዎ እኔ እሺ፣ thank you፣ አመሰግናለሁ። ሁላችሁም ጌታ ኢየሱስ ይባርካችሁ፣ ጸጋው ደግሞ ይብዛ።
ደምረው ጉዴን ተገለጠብኝ፣ ቪዲዮ ይዞብኛል እና
አረ አስተሬ በቃ አወራን አይደል? ጨረስን አይደል? ነው አውቀ ነው።
ቪዲዮ ይዞብኛል። በጣም የሚያሳቅቅ የሚያሸማቅቅ ቪዲዮ ይዞብኛል። አሁን በጣም አሸማቆኛል።
ወጋሁት እኮ በቃ አንዴ ወግቻ ያለው መቼም አይለቅህም።
ማልቀስ
ወጋውልህ እኮ ወጋውልህ፣ መቼም አይለቅህም።
በቃ ሂድና ሌላ ቦታ አሜትህን አውጣ። በቃ ከዚህ በኋላ No, በቃ ይኸው ወጣ።
ዳኒ እድል ስጠኝ አንድ ጊዜ።
በቃ አስተሬ ራሴ ነኝ ያስወጣሁት።
እኮ ግን ይሄ ልበል ዳኒ፣ አሁን ቅድም ላይ አንድ ነገር
ከፈለክ ሂድና የፈለክበት ሄደህ
ሶፊ እግዚአብሔር ይስጥልን። ሶፊ በጣም እግዚአብሔር
ሁላችሁም ስለሱ እንዳታወሩ
አይ አንዳንድ ሰው እኔ No, ምን
ያክብርልን።
እንዳታወሩ
መሰለህ፣ እኔ ከእውነት ጋር ነው የምሄደው።
አስተሬው እንዳታወሩ። አሁን ይኸውልህ ሶፊ፣ እኔ ቅድም ላይ ደምረው እግዚአብሔር ይባርከው፣ እንዲሁም መጥቶ ደምረው ስርዓት አስያዘልኝ። እኔ ስለ ጉልበተ አምላክ፣ ስለ ፈጣሪ፣ ስለ ሁሉ እያልኩ ነበር ስለምነው የነበረው። እና አንዳንድ ጊዜ እኛ ትልልቅ ሰዎች ነን። እኔ prophet ናት፣ ነብይት ናት አይደል? እያገለገለች ያለች ናት። ደግሞ እስካሁን ድረስ ምንም የ prophet ን ስህተት አላገኘንባት። ስህተተኛ ናትም ልንላትም አንችልም። አውደ ወንጌልም ደግሞ የቤተክርስቲያን አገልጋይ ናቸው። ልክ እንደዚሁ ምልጃ ላይ ቀጥሎ ሲባል እኔ እቀጥላለሁ አለ። አይ ነው
ማን ያስወረደኝ? ሶፊ፣ አንተ ከሆንክ እኔ ምህረት አደርጋለሁ፣ ግን
ይኸውልህ፣ ቆይ አዳምጥ፣ ቆይ አዳምጥ አስተሬ፣ ያስወረድኩህ እኔ ነኝ።
ተሙ ከሆነ ግን አዝናለሁ።
ቆይ አይደለም፣ አዳምጥ፣ አንድ ጊዜ አዳምጠኝ አስተሬ፣ አስተሬ አንድ አዳምጥ።
አንተ ነህ?
ያወረድኩህ እኔ ነኝ።
ችግር የለውም።
እዚህ ጋር ቁጭ ብለህ ክፉ ንግግር ከምትነጋገር ብትወርድ ነው የሚሻለኝ ለእኔ። ከዛ በቃ ሶፊ እንዲያደረገኝ ብለህ የፈለግከውን ነገር ቅያሜ ካለ መቀየም ይቻላል። ምክንያቱም ይቅርታ አባብያችሁ በቃ ደምረውም ልክ አይደለም አስተሬም ልክ አይደለህም ብዬ ሁለታችሁንም አውርቼ የያዘብኝ ቪዲዮ አለ እንደዚህ ነው በቃ ተዋለ። ምን ቸገረ እንደ ኢየሱስ ክርስቶስስ ጎኑን ለወጉት የሚያደርጉትን አያውቁምና ይቅር በላቸው ብለዋል ብለህ እያስተማርከን አይደል እንዴ? እንዴ we have mind of Christ አይደል? የክርስቶስ ልብ ካለን ምን አይነት ነው ታዲያ? እንደውም ስድብ አይደለም ቢደበድብ ራሱ በቃ ትተህ የምታልፍ ሰው መሆን አለብህ እኮ አስተርየ። ያለህን እውነት መስማት ስለምፈልግ ስለምወድ ስለማከብር ነው ያስገባው መጀመሪያ። ገብቶሃል አይደል? በቃ ሀሳብን እንድትገልጽ ነው። ሀሳብን በነፃነት መግለጽ አይቻልም እንዴ? ያለ ስድብ እንዴ? ያን ሁሉ ሰዓት ተናግሬ ያን ሁሉ ሰዓት አውርቼ ሁሉም mute አድርጎ እየሰማ ከፍተህ እንደገና ደምረው እንዲህ ብሎ ትላለህ። ወደ ትምህርቱ እንሂድ፣ ወደ ትምህርቱ እንነጋገር ነው። እና please እኔ በጣም ነው የማከብርህ። አሁንም I do respect you፣ ግን በቃ ትምህርት ላይ እውቀት ካለም የእውቀትን አካፍለን፣ ጥያቄ ጠይቅ፣ አውራ፣ አክብርና ተነጋገር ነው።
ሶፊ ሶፊ፣ አሁን ማንም ሰው አያውራ።
አመሰግናለሁኝ።
Prophet እና አውደ እኔ አሁንም ረዥም ሰዓት ቁጭ ስላለን እሷ ላይ ያለውን የክርስቶስ ኢየሱስ ምልጃና የቅዱሳን ምልጃን መማር እንፈልጋለን። ስለዚህ እድሉን ስናገኝ እናውራኛ። እኔ ይህንን ነው እያልኩ ያለሁት። አውደ ወንጌል አሉ፣ prophet አለች እና ሀሳቧ እሷ ቀን ሙሉ ጀምሮ ከቀን ጀምሮ ነው የያዝኩት ይህን ሀሳብ አለች። ገብተዋል። ያንን ሀሳብ አቤላ ቡናታች ላይ ያለ ይግባ። እሱንም በኋላ ላይ እንትን ስላለች ስለዚህ እዚህ ላይ አብረን እንማማር። ሁለቱ ብቻ ይቀጥሉ፣ እኛ ዝም እንበል፣ አብረን እንማራለን። ይሄ ነው በቃ አለቀ።
ተባረኩ። እሺ ቅድምም እያወራው ነበረና አሁንም የምለው ከእግዚአብሔር ቃል አልወጣም። የሚናገር እንደ እግዚአብሔር ቃል ይናገር ስለሚል መጽሐፍ ቅዱስ እንደዛው እንደ እግዚአብሔር ቃል ነው ማወራውና ንግግራችሁ በጸጋ ቃል በጨው የተቀመመ በጸጋ ቃል ይላል። ስለዚህ ንግግራችን በእግዚአብሔር ቃል ከተቀመመ ሰውንም አንሰብርም። ስጀምር ወደ ስጋ ስራም አንሄድምና ገላትያ 5:12 ላይ የሚያውካችሁ ይቆረጥ እንደ እግዚአብሔር ቃል ነው ቅድምም የተናገርኩት። እዛው ወረድ ብሎ ቁጥር 5 ጀምሮ 15 ጀምሮ ምንድን ነው ብሎ ነገር ግን እርስ በርሳችሁ ብትነካከሱ ብትባሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ ይላል መጽሐፍ ቅዱስ። ብትነካከሱ አሁን እዚህ ጋር አሁን ያየሁት እውነት አንዱም አንዱ አይረዳም። እሱ በእግዚአብሔር ይላል፣ እዚህ ጋ ደግሞ አንዱ ማለት ትዕግስትም የለንም። እርስ በርሳችሁ ብትነካከሱ ትጠፋላችሁ ይላል መጽሐፍ ቅዱስ። እንዳትጠፉ እንደውም ተጠንቀቁ ነው የሚለው። ክርክር ውስጥ ጥፋት እንዳለ ነው የሚናገረው መጽሐፍ ቅዱስ እንደሚያወራን ከሆነ እንደ እግዚአብሔር ቃል ነው አይደል የምንነጋገረው። ይህን እውነታ ነው የማስተላልፈውና ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ። ነገር ግን ይልና እንደገና ደግሞ ቁጥር 16 ላይ እላለሁ በመንፈስ ብትመላለሱ የስጋን ምኞት ከቶ አትፈጽሙም ይላል። በመንፈስ ብትመላለሱ እኛ እውነቴን ነው የምላችሁ። አሁን ቅድም እንደተባለው ትልቅ ሰዎች ነን፣ ምናስተውል፣ ቃል ምናነብ፣ ለሌሎች እንተርፋለን ብለን የእግዚአብሔር መልእክት ይዘን የወጣን መልእክተኞች ነን እና ምንድን ነው የሚለው? ነገር ግን እላለው በመንፈስ ብትመላለሱ ነው። በመንፈስ ብንመላለስ፣ እንደ እግዚአብሔር ቃል ብንኖር፣ ምንናገረው እንደ እግዚአብሔር ቃል ብንናገር፣ በኋላ ላይ አቡናም ይሰማል፣ አቤሎም ይሰማል ብዬ አስባለሁ። አከብረዋለሁ፣ ወደዋለሁ ወንድሜ። ለእሱም ይሄ መልእክት ይሆናል ብዬ አስባለሁ። በኋላ ላይ እመጣበታለሁ እና አሁን እናውራ፣ በኋላ መልስለታለሁ። እዚህ ጋር ለሱ ማውራው ነገር አለኝ። በጣም ወደዋለሁ። Reject አላረግም። ብዙ ሰው reject ያደርጋል፣ እኔ አላረግም። የልቡን ቅናትም ወድለታለሁ። ግን ምንድነው እንደ እግዚአብሔር ቃል ቢሆን ቃል እየጠቀሰ ሰዎችን አምጥቶ እዚህ ጋር ዝም ብሎ መፍለጥ አይደለም ወገኖች፣ ይኸውላችሁ እግዚአብሔር ይጠይቀናል። By the way እግዚአብሔር ይጠይቀናል። አይ እውነት እውነት እኛ እንደምንቀልድ ክርስቶስ በእኛ ህይወት አይቀልድም። እየሰማችሁ ነው። ኢየሱስ የእግዚአብሔር ልጅ ተሙ ላይ አይቀልድም። እዚህ ጋር ያሉ አባቶች ላይ አይቀልድም። ምክንያቱም እግዚአብሔር እኮ እኛን ይኸውላችሁ በወንጌል እንድንድን ነው እንድንድን። ሌባ by the way ወንጌል ራሱ የመጣው ለወደቀ ነው፣ ላዘነ ነው፣ ለሚያጠፋ ነው። ለሚያጠፋ ሰው ድነን ደግሞ አውቃለሁ ብለን ደግሞ አንስተን ደግሞ ጨፍልቀን ክርስቶስ ደሙን ያፈሰሰለትን ሰው ወስደን ስንጥል እግዚአብሔር በላይ በሰማይ ያዝናል። መንፈስ ቅዱስ ያዝናል፣ ያዝናል። እውነት ይህን ልናስተውል ይገባል። ልናስተውል እጅግ እርስ በርሳችሁ ብትበላሉ ብትነካከሱ እንዳትጠፉ ይላል። ተጠንቀቁ ይላል። ጥፋት አለ። መጽሐፍ ነው የሚለው፣ እኔ አላልኩ። የእግዚአብሔርን ቃል ነው የምናገረውና ይህን ብናስተውል እንዳንጠፋ በገዛ አንደበታችን።
ወደ ጉዳያችን Prophet፣ ወደ ጉዳያችን ብነት ይቅርታ፣ በጣም ይቅርታ።
ጉዳዩን በደንብ ስማ።
ብዙ መንደርደሪያ ወደፊት ማለት ወደ ጉዳዩ ስለ ክርስቶስ ፈራጅነት አማላጅነት እናወራ።
አሁን ዝም ብለህ ስማኝ እኮ። አሁንም ይኸውልህ ይሄ ከባድ ቃል ነው። ይሄ ቃል ያው ይወጋል አውቃለሁ።
ትጨርስ ትጨርስ። አውዴ ትጨርስ ትጨርስ።
በጣም ኃይል ያለው ቃል ስለሆነ
አመት አታወራም፣ ትጨርስ።
አስጨርሰኝ። አሁን ተባረክልኝ፣ አስጨርሰኝ። ስለዚህ ምንድን ነው የሚለው እዚህ ጋር? እንደ እግዚአብሔር ቃል ካልተመላለስን ጥፋት አለ፣ ጥፋት አለ። ሰው ይኸውልህ ልቡን የሞላው ነው በአፉ የሚናገረው ይላል። ስለዚህ ክፋት ልባችን ሞልቶ ከሆነ ያንን ክፋትን ነው የምናወራው። የእግዚአብሔር ቃል ሞልቶን ከሆነ የእግዚአብሔር ቃል ነው የምንናገረው። እዛው ጋር ምንድን ነው የሚለው? ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛል ይላል። ስጋ በመንፈስ ላይ፣ አየህ ስጋ እንዴት እንደምነሳ በመንፈስ ላይ። ከዛም በኋላ እንዲህ ይላል፣ ይመኛል ይልና እነዚህም እርስ በርሳቸው ይቃወማሉ፣ እርስ በርሳቸው
Prophet እወድሻለሁ። የእግዚአብሔር ቃል ላይ ያነበብሽው ቃለ ሕይወት ያሰማልን።
ለምን ታቋርጠኛለህ?
አሜን ብያለሁ።
ተሙዬ ለምን እንደምታቋርጠኝ?
አይደለም፣ አይ ሀሳቡ ቆይ አይደለም፣ ስሚኝ፣
እኮ ላውራበት ያስጨርሰኛል።
ተሙ ጣልቃ አትግባ በእናትህ።
ሀሳቡ ቆይ አንድ ጊዜ አንድ ጊዜ ድነት አንተ ራስህ
አስጨርሰኝ ተሙ፣ አከብራለሁ። አስጨርሰኝ። በቃ
ተሙ ቃል
ችግር አለብህ። ቆይ እኔም ቆይ
አታቋርጠኝ።
እየሰበከች
አከብርሻለሁ። ቆይ አንድ ጊዜ፣ አንድ ጊዜ ቆይ
ምን
ቃል እየሰበከች ለምን ጣልቃ ትገባለህ?
ለእኛ benefit ኡ ምንድን ነው የነገርሽን?
ተሙ እንዴ ተሙ ቆይ እንጂ ምን ሆናል አንተ?
ቆይ አንድ ጊዜ ቆይ ድነት፣ ቆይ ቆይ ድነት፣ አንተ ምን ታውቃለህ? አንተ ዝም ብለህ ቆይ ቆይ አንተ
ባይዘው
ከአንተ ተረት እኮ
ቆይ ድነት ሚታር ምን አለ መሰለሽ፣
ይሻለናል። እሷ የእሷ ንግግር።
አሁን ቆይ አሁን ይሄ ቃል ሰምተን ጦርነት አትክፈት።
አንድ ጊዜ አንድ ጊዜ፣ አንድ ጊዜ ይኸውልሽ
ኧረ ቆይ ስማ፣ መጀመሪያ አስጨርሰው።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ
ስብከት ከሆነ
ተኝቼ ነበር ተነስቻለሁ።
ቀጥይ Prophet፣ እግዚአብሔር ይባርክ።
ከሆነ
ቀጥይ።
አንድ ጊዜ አዳምጡኝ፣ አዳምጡኝ።
ኧረ ለምንድን ነው የምትቆየው?
ሚዲያ ስለሆነ እውነት ይመስላችኋል ሰዎች።
ቀጥይ። ጌታ ይባርክ።
ጦረኛ እኮ ነው።
ተረጋጉ።
ተባረክልኝ።
አንድ ጊዜ ተረጋጉ።
እውነት ጌታ ኢየሱስ ይባርክ።
ስለሆነ እውነት ነው የሚመስለው።
አትንጫጩ፣ ምድረ ተንጫጪ በጠቅላላ ተረጋጉ። አሁን እያወራን ያለ ነው እንትን ከሆነ አሜን ብዬ ላዳምጥሽ Prophet ዬ፣ Prophet ዬ።
እንደው እንዴት
አንድ ጊዜ
ተሙ ተሙ አንዴ አውደ እግር እንዳለው ማሳየት ፈልጎ ነው። አንዴ ያሳይ።
ተሙዬ በእውነት አሁን ተሙዬ አሁን ቆይ ይሄ ቃል አሁን ቆይ
ቆይ አንዴ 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 አሳይ አስተሬ።
ኧረ ጌታ እንደው አንዳች ነገር የለብኝም። እግዚአብሔር የተመሰገነ ይሁን።
እኮ አሳየው በትልቁ አደረኩ እኮ።
አንዳች ነገር የለብኝም። ውሸታም ነው።
አሳይ አንዴ።
ኧረ በትልቁ አድርገኝ እስቲ።
ተሙ ውሃ ጠጣ አንተ።
ይኸው እስቲ እንደው አንድ ታርጌ በጌታ
Prophet አውራሽ ተባረክ።
እሺ አሳይ።
ይኸው እንዲህ ምንም ምንም የለም።
እስቲ እግር አንዱኛው ሲሰራል እንዴ?
አረ አልተጓዘም። ይጓዝ ይጓዝ ይዘው
አንዴ ጠጃም ጠጃሙን አምነህ ነው እንዴ? በጌታ በኢየሱስ ስም ጠጃም ታምናለህ እንዴ?
ተሚ
አንተ ተው እረፍ፣ በቃ ይኸውልህ እረፍ። እንግዲህ አስተሬ ይሄ ነው ችግር።
ኦርቶዶክስ ቤተክርስቲያን እንጂ
እድል ስሰጥ አትሳደብ፣ ተው።
አይ፣ ምን
Even ቆይ ልንገርህ፣ even እኔ አንተ እኔ እኮ አንተ ወንጌል ቆይ ቆይ
ይኸው እዛ ጋር አየው።
ተሙ ተው ተው እንዴ ተው በቃ እጅን አውርድ።
አስተሬ even እኮ ቆይ ስማ፣ አሁን አስተሬ
ተሙ እጅን አውርድ። እጅን አውርድ፣ ዝቅ አድርግና prophet እያወራች ነው። እግዚአብሔር ይባርክሽ prophet።
ይኸው ይኸው ስማ፣ እየው ፎቶዬን እየው ፎቶዬን እየው
ጌታ ኢየሱስ ይባርክሽ። እግዚአብሔር ዘመንሽን ይባርክ።
አስተሬ አንዴ አዳምጥ።
እውነት ቅዱስ እግዚአብሔር ይባርክሽ።
ፎቶዬን እየው።
እንዲህ ሰምተን አናውቅም የእግዚአብሔርን ቃል እዚህ ቤት ኢየሱስ ይባርክ።
እንደው እኔ ምን ላድርግ በእውነት እኮ።
አንዴ ድነት እሺ ስማኝ አስተሬ፣ እኔን ስማኝ። ይኸውልህ እይ ቆይ አስተሬ አንተ መቼም
እሺ አሁን ይኸው እሺ እንዲህ አድርጌ ላሳይህ።
እግርሽ የታል?
ይኸው አለ ይታያል። እኔ አላየውም። እሺ ቆይ ቆይ ለካ ቀይሬ ማሳየት እችላለሁ።
አንዱ ብቻ ነው።
ቆይ እሺ ቆይ ላሳይ፣ ቆይ ላሳይ።
ማታየውን እኛ እንዴት እናያለን? መጀመሪያ አንተ ማታየውን እኛ እንዴት እንሄድ?
አስርዮ ጤነኛ ነው። ኧረ እያየሁት ነው። አይ ጥሩ ነው፣ ጥሩ ነው። አስርዮ
ቆይ ላሳይ።
Flip አድርገው፣ ካሜራውን flip አድርገው።
እሺ ይኸው ይኸው ትንሽ የቆሎ ትምህርት ሙጀሌ ትንሽ አጥቅቷኛል እንጂ
አለው እንዴ?
ማን ነው paralyze?
አረ
እንደ ይሰራል ይኸው በደንብ።
ሃሌሉያ።
እግርህን ስታስቲ ሁሉም ይሰራል። ያኛው ቀይር፣ በዚህኛው ግራ ይሰራል። በቃ ሁለቱንም አንድ ላይ እስቲ ሁለቱም ይሰራል።
ሙጀሊያም እያሉ ነው። ሙጀሊያ ያለበት እንዴ?
አረ ሶፊ
ይሄ ሁሉንም ነገር አሳይቷል። አሁን ነፃ ሰው ነው።
በእውነት ምን አይነት ጠጃም ነው!
ተው በቃ እረፍ እረፍ።
የጌታ እንዴ ከመሬት ምንም ሳይለይ
አስተሬ ከአንተ ጋር የሚያጣላኝ ነገር ይሄ ነው። አንደኛ ቆይ ስማኝ አዳምጥ። አንደኛ ደምረው መናገር አችልም። በቃ ደምረው የለም እዚህ ጋር ደምረው ተናግሮ ሄዷል።
በኢየሱስ ክርስቶስ በጌታ
ከፈለግ inbox አድርግለት። ቆይ ከፈለክ inbox አድርግለት ያልከኝ ነገር እንደዚህ እንደዚህ ነው ብለህ እኔ እድል ሰጠው አሳይ ብዬ እጅህም ይሰራል እግርህም ይሰራል። አሁን ደግሞ በቃ አለቀ።
ኧረ እግዚአብሔር ይገስጸው በእውነት
ምክንያቱም ሚዲያ ስለሆነ ሰው
እንዲህ እኮ ነው ሰው ይኸው ይኸው
ይራመዳል ይራመዳል።
ሃሌሉያ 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 ሃሌሉያ።
ምን አይነት ውሸት ነው በጌታ ይኸው ክብር ለእግዚአብሔር ይሁን።
ቁም አንተ አውደ ዝም በላቸው። ቁም ቁም አንተ
ነገር የለም እ
ተነስና ቁም። አሁን ተነስተህ ቁም።
ኧረ ሶፊ ሶፋው እንዳይሰበር፣ ሶፋው እንዳይሰበር፣ ሶፊ ሶፋው እንዳይሰበር።
አስተሪየ ቆሟል እንዴ?
በፓንትሉን እናላሳያችሁ እንደ ወገን።
በዚህ እግር አውደን በለው በለው፣ በዚህ እግር ይሄ አውደ የሚባለው ሟርተኛው
ድነት እረፍ፣ ድነት እረፍ፣ እረፍ፣ አስወጣለሁ።
ይኸው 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 እንዲህ በቃ ስታገኘኝ ታገኘኛለህ። በቃ ሶፊ፣ እንደውም በእውነት እኔ እስከዚህ ድረስ ሚዲያ ስለሆነ እውነት እንዳይመስላቸው ሰካራም በተናገረ ቁጥር እውነት እንዳይመስላቸው ብዬ ነው
እውነትህን ነው። አንተ እረፍ፣ እንደሱ አትበል።
ከተኛሁበት የተነሳው።
እንዴ አሀ ተኝተህ አሁን ልብስ ቀይረ ምናምን ነው እንዴ ለእኛ ብለህ?
እውነት።
ውይ ውይ thank you።
በእውነት።
በጣም እውነት ይሄ ትልቅ ትልቅ እንትን ነው። ውይ የኔ ጌታ እንዴ ከምር ነው እንዴ በእናትህ?
ጥያቄ ግን አለኝ። ለምን አጠረ ሶፊ?
ምንም አጭር ሰው እንደዚህ ናቸው። አጭር ሰው እኮ
አይ no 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 ጀምረው ልክ ነው። ለምን አጠረ ሰውዬ?
እኔ ጥያቄ የሚባል ነገር
ቆሎ ትምህርት ቤት ስለምን የኖርኩኝ እንዳንተ እናቴ ቤት አልበላሁም። እሺ ተሙ፣ እንዳንተ እናቴ ቤት አልበላሁም።
ቆይ ቆይ ሶፊ ሶፊ አንድ ነገር
እኔ ለምኜ ነው ያደግኩኝ።
እግሩ ቀጭን ነው።
አይ የቆሎ ትምህርት ቤት እያለ ቆሎ ትምህርት ቤትን የሚፈርጅበትን አቋም ያስተካክል።
ጀምረው ልክ ነው።
ቆሎ ትምህርት ቤት ብሎ እዚህ ጋር ተቋም እንዳያነሳ አስቆምልኝ ሶፊ። እውነት ጭራሽ
አዎ እኔ እኮ እሱን ነው ተው 10 ጊዜ አልሰማ አለኝ እና አይደለም ያደግክበት
ያደግኩበት ነዋ፣ ያደግኩበት ነዋ። እንዴ ለምኜ ነው ያደግኩኝ።
ይችላል እና እኔ ያማልዳል ባይ ነኝ። ማርያም አታማልድም፣ ኢየሱስ ክርስቶስ ያማልዳል ባይ ነኝ እኔ። እና ይህን ጥያቄ
ጥሩ ነው። ከዛ እሱም ብለሽ አመክንዮሽን ማስረጃዎችሽን አቅርቢ። ከዛ አውደ ደግሞ ይገባሉ።
ችግር የለውም ችግር የለውም ሶፊ አትጨነቅ አለኝ።
ቀጥይ። እሺ እኮ ቀጥይ ማለት ነው ብለሽ ወደ ማስረጃሽ ሂጂ ነው። መጽሐፍ ቅዱሳዊ አድርጊ።
Okay፣ መጽሐፍ ቅዱሳዊ ነው ማድረገው። ሮሜ 8 ላይ ነው የሚሄደው። እንደ እግዚአብሔር ቃል ነው። Stuck አረገብኝ፣ አልከፍታለኝ።
የለውም ችግር የለውም። ተረድቻታለሁ ሶፊ። ሮሜ 8ን ያቺ የፈረደባት አንድ አይ ተረድቻለሁ እኔ በቃ።
ሚራይ ቆይ፣ አይ ቃሉ
ሮሜ 8:34 ነው ላንብብልሽ እኔ።
አዎ
አረ ችግር የለውም ሶፊ አውቀዋለሁ። አታንቡት፣ ችግር የለውም።
እኮ ችግር የለም። አውደ ምን መሰሉት፣ ልክ ጨርሻለሁ እኔ ጨርሻለሁ እኔ ስትል እርሶ ደግሞ ይገባሉ።
ችግር የለውም ሳይሆን እኔው እንጂ
እሷ ትጨርስ ሰዓቷን።
አዎ ጣልቃ መግባት አይፈቀድም።
ሮሜ 8:34 እሺ።
So you taking that to the back or we just gonna leave it up front?
አዎ አንብብልኝ። ቆይ እስኪ ሮሜ
Huh?
ዳድዬ
እንዴት እናድርግ?
Full አድርገው። አንዳንድ ጊዜ አሁን እንደዚህ ሰዎች ሲገቡ ለምዶ full ማታደርገውን እኔ አላስቀይምብህም።
በ block ልጨርሳቸው እኮ ነው። እኔ እኮ የሚሳደቡም እኮ ወንጌል እንዲሰሙ ብዬ ነው።
ጌታ ምስክሬ፣ no no no፣ ጌታ ምስክሬ አላደርገውም። እኔ እኮ ተመስገን
እሺ።
እኔ ተመስገን ነኝ። በነገራችን ላይ እንትን አለኝና ሮሜ 8:34 ነው የፈለገችው፣ አንብብላት። ዕብራውያን 7:21 ላይም ታንብላታል።
አዎ thank you.
እሱ ነግራ አውቀዋለሁ።
Thank you ተሙ። ያው እንደዚህ ነው መሆን ያለበት። አዎ ተሙ ተባረክ።
እሺ።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
Wow! አዎ የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝም ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እና ክርስቶስ ኢየሱስ ራሱ እንደሚማልድ እንደገና ራሱ አማላጅ እንደሆነ የሚማልድልን እሱ እንደሆነ እንደገና ደግሞ ሌላው ደግሞ ምንድን ነው የሚለው? ሮሜን 5 ከ6 እስከ 8 ደግሞ ገና ደካሞች ሳለን ይላል ክርስቶስ ዘመኑን ሲደርስ ስለ ኃጢአታችን ሞቷልና ይልና ደግሞ የሚቀጥል ክፍል አለ እና ክርስቶስ ስለኛ ይማልዳል ባይ ነኝ እኔ። ብዙ ጊዜ ስለምሰማ አይማልድም ማርያም አማላጅ ናት ብሎ ክርር ብሎ ስለሚያወሩ በጣም ጥያቄ ይሆንብኛል። ይህን እውነት እንዳው ተሸፍኖ ነው ተደብቆ ነው? መጽሐፍ ቅዱስ ግልጽ ነው። እንዴት ይሄ ነገር ግራ ሊያጋባ ይችላል የሚለው ነገር ስለያዘኝ ነው። አንደኛ ደግሞ ሌላ ደግሞ እዛው አካባቢ ላይ ምንድን ነው የሚለው? መንፈስ ቅዱስ ራሱ በማይነገር መቃተት ስለኛ ምን ይላል? ይማልዳል፣ ይቃትታል፣ ይጸልያል ይላል። በሰው ፈቃድ ሳይሆን በራሱ ፈቃድ፣ በራሱ ፈቃድ እዛው ክፍል ላይ አለ። መንፈስ ቅዱስ ይማልዳል፣ ይቃትታል ይላል። ስለማ ስለ ቅዱሳን ይላል። እንዳውም እዛ ጋር ስናገር እና እሱንም ክፍል ባይ ደስ ይለኛል። ሰው መማለድ አይችልም። ሰው መቃተት አይችልም። መንፈስ ቅዱስ ነው ለካ ሰው እንዲቃትት የሚያደርግም እንዲማልድም የሚያደርግም ለካ እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በውስጣችን ላይ ከሌለ መቃተት መማለድ አንችልም ማለት ነው። እና ይሄን ምን ብሎ ነው የሚመልሱልኝ? እስኪ የሚመልሱልኝ አውደ ይመልሱልኛል። ይሄን በደንብ እኔ ማወቅ ፈልጋለሁ፣ እጅግ በጣም ማወቅ ፈልጋለሁ። ብዙ ጊዜ አይምሮ ላይ የተቀመጠ እንደዚህ ሚዲያ ላይ ስለ እንደዚህ አይነት ነገር ላይ መከራከርም አልወድም፣ አስተያየትም አልሰጥም፣ ገብቼም አላውቅም። ለመጀመሪያ ጊዜ ነው እዚህ ጋር የገባሁት። ሶፊ ጋር ስገባ ሶስተኛ ጊዜ መሰለኝ እ?
እኔ እቀጥላለሁ። በቃ ይኸው አውደ ከሌሉ እኔ እቀጥላለሁ። ካሉ ግን አውደ ከሌሉ በአጭሩ እኔ እቀጥላለሁ።
Thank you።
አውደ ወንጌል ግን ካሉ ግን አባት ስለሆኑ ወደ እሳቸው አውደ ወንጌል አሉ።
እሺ ተሙ ተሙ እሺ
ችግር የለውም። ቀጥል ተሙዬ ቀጥል።
ይቀጥሉ። አይ፣ ካሉ እርሶ ይቀጥሉ።
አከብሮታለሁ።
ከዛ በኋላ ይቀጥሉ አባት።
በጣም ጥሩ። አንድ ነገር ቤተክርስቲያን የምታስተምረው አስተምሮ አላት። ይህ ማለት ሰው አይማልድም እያለች ነበረ Prophet። ይቅርታ እንግዲህ ከተፈቀደልኝ አንቺ እያልኩ ልቀጥል ለንግግር እንዲያፈጥን።
ቀጥሉ። እሺ።
እሺ እንደዛ ከሆነ አሁን ምን አለ መሰለሽ ምንድን ነው ከዚህ 8:34 ላይ ነው አልፈሽ አነበብሽው። 8:25 ጀምረሽ ታነቢ ምንድን ነው የሚለው? መንፈስ ቅዱስ ይማልዳል ማለት ምን ማለት ነው? እኛ ነገራችን ላይ ስለ ኢየሱስ ክርስቶስ አሁን ምንድን ነው እያማለደ ይቀጥላል ብለን አናውቅም አንልም። አማልዶናን ግን እንላለን። አማላጅነቱ መስቀል ላይ ቀራንዮ ላይ የዛን ሰዓት ከአባቱ ጋር አስታረቀን። ይህንን ከመጽሐፍ ቅዱስ በወጣ ሊቃውንት እንኳን በድርሰት ወኮነ አራቂ ለአዲስ ኪዳን፣ ለአዲስ ኪዳን አስታራቂ ሆነን ብለው ተናግረዋል። ስለዚህ በቀራንዮ አደባባይ በቀራንዮ በመስቀል ላይ እያለ ከአብ ጋር ከአባቱ ጋር ከራሱም ጋር አስታርቆናል። አስታራቂነቱ ግን በመስቀል ላይ ያቆመ ነገር ነው። ለምን ከዛ ጋር አስታራቂነቱ ያቆማን ካል ምክንያቱም እዛ በኋላ የሰውነትን ስራ አልሰራም። እንዲያው አንድ ጥያቄ ብጠይቅሽ ደስ ይለኛል። አጭር መልስ፣ ዝም ብሎ አጭር መልስ። ክርስቶስ ኢየሱስ ክርስቶስ ሰው ነው ወይስ ምንድን ነው? ሰው አያማልድም ስላል
ፍጹም ሰው ፍጹም አምላክ ይላል መጽሐፍ ቅዱስ።
በጣም ጥሩ። ስለዚህ ፍጹም ሰው ከሆነ ለምን ሰው አያማልድም ይላሉ? አሁን አምላክ በአምላክነቱ ማማለድ ቢሆን ኑሮ ያማለደን ወይንም ያስታረቀን ከራሱ ጋር ያስታረቀን በአምላክነቱ ቢሆን ኑሮ ለምን ወደ ምድር መምጣት አስፈለገው? ለምን ከሰው መወለድ አስፈለገው? ያስታረቀን የሰውን ስጋ ለብሶ ሰው ሆኖ ነው፣ በሰውነቱ ነው ያስታረቀን። አማላጃችን የምንለው በሰውነቱ ነው። አየሽ፣ የአዳምን ስጋ ሲለብስ ወይንም ይህን የበደለውን የሰውን ሰው ይቅርታ ማለት ሲገባው፣ ሰው እግዚአብሔርን መታረቅ ሲገባው፣ እርሱ ራሱ ሰውን ወክሎ የሰውን ስጋ ለብሶ ያን የለበሰውን ስጋ ከድንግል ማርያም የነሳውን ስጋ ለብሶ ማለት ነው። ሰው የሆነው በድንግል ማርያም በኩል ስለሆነ በቀራንዮ አደባባይ ላይ ማልዶ አስታርቆናል። ለዛ ነው መማለዱ የምንመለከተው ምንድን ነው? ምንድን ነው? አባት ሆይ ይቅር በላቸው ባለማወቅ ያደርጋሉና የሚለው ቃል ምንድን ነው? ይሄ አንዱ የምልጃ ቃል ነው አይደል? እነዚህ ነገሮች በቀራንዮ አደባባይ ላይ ክርስቶስ ስለኛ ማልዷን እንላለን። ያ ምልጃ ይቀጥላል። አሁን ኢየሱስ ያማልዳል ከሰው የሚለው ነገር ግን እሱ ነገር አሁን አይሰራም። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው
እንዲህ ይላል። ይኸው እዚህ ጋር ደግሞ እዚህ ጋር ቆይ ትንሽ 26 ላይ ቁጥር 26 ላይ እዛው ሮሜ ላይ ምን ይላል?
የሚለውን
እንዲሁ ደግሞ ይልና መንፈስ ድካማችን ያግዛል ይላል። መንፈስ ድካማችን ያግዛል ይላል። አሁን አይሰራም ማለት አይደለም። መንፈስ ድካማችን ያግዛል ይልና እንዴት እንደምንጸልይ እንደሚገባ አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል።
እኮ አሁን ቆይ አሁን እርስዎ በጣም ማለት ይቅርታ፣ አሁን አንቺ በጣም ጥሩ ነው።
ይህን ምን ትላለህ?
ከዚህ ጋር ሁለቱም ላይ ይማልዳ የሚል ቃል አለ አይደለ? ስለ መንፈስ ቅዱስ ያማልዳ መንፈስ ቅዱስ ያማልዳን ብለሽ እኮ ተናግረሽ አታውቂም። ኢየሱስ ያማልዳን ነው የምትይው። ማን አንቺን እንደ ምሳሌ ያነሳው እንጂ የፕሮቴስታንቱ ዓለም እንዳጠቃላይ ኢየሱስ ያማልዳል እንጂ መንፈስ ቅዱስ ያማልዳን ተብሎ ተነግሮ አያውቅም። ለምን ይህን ቃል ዘለላችሁት?
የትኛውን ቃል?
ይህን ከዚህ ጋር መንፈስ ቅዱስ ስለኛ በመቃተት ስለኛ ይማልዳን የሚለውን ቃል
እኮ ማን ነው የዘለለው?
ብዙ ጊዜ ኢየሱስ አማላጅ ነው፣ መንፈስ ቅዱስ አማላጅ ነው። ስለዚህ መንፈስ ቅዱስ አማላጅ ነው ማለት ነው። መንፈስ ቅዱስ ከእግዚአብሔር በታች የሆነ ከፍጡራን በላይ የሆነ መካከለኛ ነው መንፈስ ቅዱስ።
መንፈስ ቅዱስና እግዚአብሔር ምን ይለየዋል?
እኮ። ስለዚህ የሚለየው ከሌለ አማላጅ ማለት ደግሞ የሆነ የበላይ አካል መኖር አለበታ።
የቱ ነው የበላይ አካል? ለምን ትከፋፍለዋለህ?
እየከፈልሽ ያለ እኮ አንቺ ነሽ።
እኔ አልከፈል
የተነጋገርንበት ያለ አውድ ያውም አሁን ኢየሱስ ክርስቶስ በአንቺ አገላለጽ አሁን ለአንቺ ምንድን ነው?
ኢየሱስ ክርስቶስ ለእኔ አምላክ ነዋ፣ አዳኝ ነው።
እኮ ፍጹም አምላክ ፍጹም ሰው የሚለውን ታምኛለሽ አይደለ?
አምናለሁ።
አሁን ልዩነታችን አሁን የምንነጋገርበት point ምን ላይ መሆን መሰለሽ አለበት? ይህ ምልጃው ዘላለማዊ ነው ወይስ
እኔ አሁን ምነግረው መንፈስ አሁን ያወራሁት ያለሁት መንፈስ ቅዱስ ማለት ያማልዳል አያማልድም? ኢየሱስ ያማልዳል። መንፈስ ቅዱስ ማለት እኮ ኢየሱስ ማለት እኮ ነው። ኢየሱስ ማለት መንፈስ ቅዱስ እኮ ነው። አብ ወልድ
No, አይደለም፣ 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 አንቀላቅልም።
ምኑ ነው አይደለም?
ኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ ነው። በአካል ሶስት እንላለን። ምስጢረ ስላሴን ታምኛለሽ?
ግልጽ አድርግልኝ።
ምስጢረ ስላሴ ታምኛለሽ? ትቀበያለሽ?
ምስጢረ ስላሴ ምንድን ነው?
ይህ ማለት የስላሴን አንድነትና ሶስትነት፣ ይቅርታ፣ የስላሴን አንድነትና ሶስትነት ለማለት ነው የፈለግኩት።
እኔ ማምነው በልጁ በኢየሱስ ያው ሰው በልቡ አምኖ በአፉ ቢመሰክር ይጸድቃል የሚለው ልክ ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ቃል ነው እኔ ማምነው።
የስላሴን አንድ
በዛ ቃል ላይ አምናለሁ። ስለዚህ አሁን ስላነበብኩት ቃል አምናለሁ። መንፈስ ቅዱስ ይቃትታል ይላል፣ ድካምን ያግዛል ይላል። መንፈስ ቅዱስ ማለት ራሱ ኢየሱስ ማለት ነው። አሁን ለምሳሌ ሲያርግ ምንን ሰጠ? መንፈስ ቅዱስን ሰጥቶን ነው አይደለ? የሄደው ኢየሱስ ክርስቶስ በዚህ ምድር ላይ በዚህ በቆሻሻና በጥንብ ዓለም ላይ አጽናኙ መንፈሱን አስቀምጦ ሄደ።
ቆይ፣ ከዚህ ጋር
በመንፈስ ቅዱስ አማካኝነት ነው።
ከዚህ ጋር መሰረታዊ ልዩነቱ
በስላሴ
አሁን መንፈስ መንፈስ
አውድዬ በስላሴ መታመን ናት አይደለችም? እሱን ጠይቋት።
እኮ እሱን እኮ እየጠየኳት ነው።
አሁን ለምን አትቀላቅል።
አሁን እኔ
አሁን እኔ የጠየኩት ስለ ስላሴ አይደለም እኮ፣ አሁን ስለ ስላሴ ነው ያነሰነ ያለ ነው።
አይ በቃ አሁን እኮ ወይ አምናለሁ ነው ወይ ማለት ስለ ስላሴ አምናለሁ ወይ አላምንም የሚለውን ብቻ አጭር ቃል ነው የምትመልሽልኝ። እኔ ወደ እሱ አልገባም፣ ምክንያቱም ለማብራራት እንዲመቸኝ ነው።
በአብ በወልድ በመንፈስ ቅዱስ አምናለሁ እኔ።
በጣም ጥሩ፣ በጣም ጥሩ። እንደዛ ከሆነ ኢየሱስ ክርስቶስ ማለት መንፈስ ቅዱስ ነው አትበይ፣ አይባልም። ምክንያቱም መንፈስ ቅዱስ የሆነ አይ መንፈስ ቅዱስ ማለት የሆነ አንድ አካል ነው።
እንዴት?
ኢየሱስ ማለት ሌላ አንድ አካል ነው እንጂ መንፈስ ቅዱስ ማለት ኢየሱስ ክርስቶስ ማለት ነው፣ ኢየሱስ ክርስቶስ ማለት መንፈስ ቅዱስ ነው ማለት ነው አይባልምም፣ ሊሆንም አይችልም። ምናልባት እኔ የሆነ ሲመስለኝ መሰረታዊ የጥያቄሽን አልተረድቼሽ ከሆነና መልሴና ጥያቄሽ ትክክል ካልሄደልሽ ምናልባት ተሙ ተረድታት ከሆነ እስኪ አንተ ቀጥልና መጨረሻ ላይ የሆነ ነገር ልል እችላለሁ።
መልካም፣ እኔ ልቀጥል። አውዲ thank you። ከይቅርታ ጋር ስለ ምልጃ
ተባረክ።
ለምን እነሱ ሁለቱ ሶፊዬ፣ አይ ከአንዱ ጋር ካልተግባቡ ቀጥታ ወደ ሌላ ሰው ነው እንጂ የሚተላለፈው እርስ በርሳቸው እየተጋገዙ ለምን ይቀጥላሉ?
እድል ተሰጥቶኝ እድል ተሰጥቶኝ ነው። እድል ተሰጥቶኝ ነው። አይ እድል ተሰጥቶኝ ነው። እኔ እድል ተሰጥቶኝ ነው።
እኔ አንዴ ላውራ።
ታወሪያለሽ ጀሚላ፣ አንድ ጊዜ እድል
እየተሰማው ነው ግን እሰማለሁ። ሶፊ እኔ ጋር በጣም አይሰማኝም።
አዎ እየሰማው ነው። ግን ለምሳሌ አውደ እድል ከሰጡ የራሳቸውን ጊዜ ለእኔም ከሰጡኝ እኔም ማውራት፣ ለአንተም ከሰጡ ማውራት ይቻላል። ለተሙም ከሰጡት ማውራት፣ prophet ም ነብይትም በዚህ ሀሳብ ላይ ተጨማሪ ሀሳብ እከሌ ይስጥልኝ ካለች በእንደሱ ብንቀጥል ጥሩ ሀሳብ ይመስላል።
ለማንኛውም ሶፊ አስተካክላት እለፍ። ነብይት ኢየሱስን መንፈስ ቅዱስ ያደረገችበት ልክ አይደለም።
ቆይ ቆይ፣ እሱን ከአንተ እኮ እሷ እኮ ነብይ ናት። ቢያንስ የጌታ ምላስ ናት። ታያለችም ትተነብያለችም፣ ለጌታ ቅርብ ናት። እና እንቀጥል አደል prophet?
አይደለም አገልጋይ ነው እሱም እሷም አገልጋይ ነች። ምንም በአዲስ ኪዳን አይደለም ተሙ፣ እኛ የምናምንበት በአዲስ ኪዳን የተለየ ሰው የለም።
አይ ቢያንስ እሷ የእግዚአብሔር ምላስ ናት እና
ሁሉም በእግዚአብሔር ፊት እኩል ነው።
እሺ፣ አይ እንደዛ እሷ ቢያንስ ነብይ ናት
ምንም አይ አይደለም፣ እሷ
Clear
ብዬ ነው። እሺ
ከእሱ የምትበልጥበት ምንም ነገር የለም።
አድርግላቸው ደግሞ ያንተ የተረዳውን clear አድርግላቸው።
ምን መሰለ ተምዬ፣ ነጥብ ልታስጥላት ከሆነ ነጥብ ልታስጥላት ከሆነ አስተካክላት አስተካክላት እለፍ።
እሺ፣ ላስረዳሽ። ነጥብ ላስጥላት አይደለም፣ እኔ ልወያይ ነው እኮ ልወያይ ነው። ነጥብ ላስጥላት
እዚህ እኮ እኔ ጋ እኮ ነጥብ መጣል አለመጣል ምንም እኛ ሁሉን አዋቂዎች አይደለንም እኮ።
አስተካክላትም እለፍ።
በቃ እኔ የገባኝ አሁን የሆነ ጥያቄ ለምሳሌ እኔ ከተሙ የምወደው ነገር አለ። ተሙን የሆነ ጥያቄ ስጠይቀው እዚህ ላይ አልደረስኩበትም፣ በቃ ስደርስ እነግርሃለሁ ነው የሚል እንጂ አይዘባርቅም። በቃ ያወቅከውን ነገር ነው የምታወራው፣ ያላወቅከውን ነገር አላውቅም። በቃ በማናውቅባቸው ሙሉ አዎ ያልገባን ብዙ ጉዳዮች ስላሉ ነብይት እዚህ ስለተቀመጠች አንደኛ ጴንጤን ወክላ አይደለም የመጣችው፣ የገባትን የተረዳችውን አገልጋይ ናት ምእመን በራሷ እንጂ ፕሮቴስታንትን ወክዬ እኔ እመጣለሁ ብላ ዋንጫ ልትበላ አልመጣችም።
Thank you። ሰው በተረዳው ስለሚል
እኔም እንደዛው አልወክልም፣ የወከላት አካል ስለሌለ እሷ የራሷን ነው። ከዛ ደግሞ እውቀት ደግሞ የሚስተካከል ነው። ከዛሬው ነገ ደግሞ እያወቀች ትመጣለች። ለማወቅም አይደል የምናወራውስ የአንዳችን እውቀት እኮ አንዳችን ለመውሰድ ነው ሲጀመር የምናወራው ያለ ነው። እና ጨዋ ውይይት የሚሆንበት ምክንያት አዎ ለዛ ስለሆነ ምንም አንቺ የተሳሳትሽው ነገር ካለ ምንም የሚያሸማቅቅ ነገር የለውም።
ወንድም ወንድም ይመስላል። አዎ በለው።
ደግሞ ታጠኛለሽ፣ ይስተካከላል። አዲስ ነገር የለም።
Thank you።
ወደ ጥያቄ
ስለዚህ በእንደሱ እያደረግን እንሄድ ማለት ነው። ወደ ጥያቄ ሄድ ተሙ። Thank you።
አዎ እንጂ እኔ ልል ያሰብኩት ያው የእግዚአብሔር ምላስ ናት። ነብይ ከሆነች ድምፅ ትሰማለች። ቢያንስ እንኳን በተሳሳተ እንኳን ተይ ተመለሺ የሚላት ድምፅ ይነግራታል ጌታ ብዬ ነው እኔ ነብይ ብላ
አይደለም ተሙ፣ አሁንም ይሄም ልክ አይደለም። ምክንያቱም ተመለሽ የሚላት ነገር የለም። ሰው የሚመለሰው አንብቦ ነው።
በጌታ ኢየሱስ
ታነባለች፣ አንብባ
ይላታል ጌታ ግን አይልሽም።
አይ ምንም አይደለም። ይሄ እኮ ወደ ኃጢአት አይደለም ሄደችው እኮ በቃ ስህተት ነው።
እሺ፣ በቃ አትሰማም አልክ።
የአስተምህሮ ስህተት ካለ ታነባለች፣ አንብባ አንብባ ስታለች፣ አንብባ ትመለሳለች።
ወደ ውይይታችን
ምንም የተለየ ነገር የለም።
እሺ፣ ወደ ውይይታችን እንሂድ። እሺ መልካም። እኔ ቅድም ላይ ስታነሺ ስለ ምልጃ ብለሽ ስታነሺ ደስ ነው ያለኝ እና እኔ ነብይት ከአንቺ ጋር ለመነጋገር ምልጃ ማለት ምን ማለት ነው? እስኪ አስረጂ። መጀመሪያ ምልጃውን ስታስነሺ የመጽሐፍ ቅዱስ መዝገበ ቃላት ወይም ደግሞ ሌላ
ምልጃ ማለት ያው እንግዲህ ምልጃ ማለት በእግዚአብሔር ፊት በጥሞና መሆን መጸለይ፣ ለሌላስ አሁን ለምሳሌ መጸለይ ለሌሎች መቃተት መጸለይ፣ መማለድ፣ ለሀገር መማለድ፣ ለሀገር መጸለይ ሊሆን ይችላል። Like ለቤተ ክርስቲያን ሊሆን ይችላል። እንደኛ እዚህ ጋር እንዳሉ ወንድሞች ለእህቶች መማለድ ሊሆን ይችላል። ማለት ምልጃ እንግዲህ ምልጃ ነው። ምልጃ ጸሎት ነው።
እሺ በቃ
ምልጃ ጸሎት ነው።
እሺ መጽሐፍ ቅዱስ መዝገበ ቃላት ምልጃ ምን ብሎ ፈታው?
ምን ብሎ ፈታው? እሱን ተሙዬ አንተ መልስ።
እሺ በቃ ውዴ ሶፊ፣ ከሌላ ሰው ጋር መቀጠል ካለብን እንቀጥል። Prophet በጣም ነው የምወድሽ የማከብርሽ። ያው ነጥብ ላስጥል ስላልመጣሁኝ በቃ።
አዎ አይደለም እንዴ? እሷ እኮ የተናገረችውን ልትል የፈለገችበት ቃል እኮ ሁለተኛ ቆሮንቶስ ላይ ያለውን ቃል ነው። እሷ 5 ላይ
ያው እኔ አሁን ሁለተኛ ቆሮንቶስ ላይ አይደለም ጥያቄ ሶፊ።
ቆይ አይደለም አይደለም፣ እሷ እየነገረች ነው ስለመማለድ።
ለምን መስማት አለብህ? ጭንቅላትን አትያዝ።
No, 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 no፣ ስለመማለድ ስትነገር አንዴ ዝም በል ተሙ።
አይደለም፣ አይ በቃ
ስለመማለድ ያነሳው ምንድን ነው? እንማልዳለን ምን ማለት ነው ብለህ ስትል ሁለተኛ ቆሮንቶስ 5:20 ላይ እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ይሄ ነው ሀሳብሽ አይደል እንዴ ነብይት?
አይ አይደለም፣ ሀሳቧ እሱ አይደለም፣ አይደለም። አይ ሀሳቧ አንተን
አይደለም። No, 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 no፣ አይደል። እኔ በደንብ ተረድቻታለሁ።
ይሁን ለማንኛውም ፔትራ
ልትል የፈለገችው አንዴ ለምን አታስጨርሰኝም?
ተሙዬ ለምን አሰማም? ቆይ አታስጨርስም አንተ?
እሷ እኮ ልትል የፈለገችውን እኮ ነው የነገርኩህ እኮ።
ኢየሱስ
እሷ ልታወራ የፈለገችው መማለድ ምንድን ነው? ማስታረቅ ነው ብላ ልታወራ ይሄን ነው 5:20ን አንስታ ለመናገር እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ይሄ ነው አይደለ ልትይ የፈለግሽው ነብይት አንቺ?
Thank you።
ያ ይሄ ነው ልትል የፈለገችው።
ሶፊ ግን እሺ
ይሁን ቆይ ወደሰ ይቅርታ።
አይ ሶፊ ቅድም ብሏል እና
በእውነት አስታራቂ ነህ ሶፊ፣ እግዚአብሔር ያብዛል።
ሶፊ ምንድን ነው ሶፊዬ ስታወራ
ያው
አፌ ላይ ነው ያላችሁት።
የራሱ ጥበብ ነው ጌታ በእውነት።
ላውራ አፌ ላይ ነው ያላችሁት።
ስታወሪ እሺ አውራ አውራ።
ላውራ ላውራ አፌ ላይ ነው ያላችሁት።
5:26 ላይ ቆይ 15
ሶፊ ግን ችግር አለብህ። እግዚአብሔር በጣም ነው ችግር ያለብህ ሶፊ።
ሶፊ ምንም ችግር የለብህም። ትረብሻለህ አንተ ራስህ በጣም በእውነት ተሙዬ ተው፣
ሮሜ ስንት? 8።
በእውነት ተሙዬ ተው።
እሺ ትቻለሁ። ሶፊ ስርዓት
እሷ የማንበብም ችግር አለብኝ ምናምን ብላለች። ገባሽ?
የለባትም፣ የለባትም።
የለብኝም ሶፊ።
አይደለም፣ በቃ አይ የማንበብ
ኧረ በእናትህ ሶፊ አንካሳማ አታርገኝ። ስርዓት ያዝ።
No ለማንበብ መነጽሩ ምናምን ስላልሽ ነው።
ችግር
8:15ን እሷ መናገር ፈልጋ ነው። ስምንት
ይኸውልህ እኔ ልንገረው ለተሙዬ ልንገር ተሙዬ ሂድና ራሴ አንብብ። አንተ ያው አንተ ራስህ የሆነ የተቀላቀለ ነገር ስላለ ታስቸግራለህ።
አንብብ ተይው፣ በቃ እንደውም ተይው፣ አንቺ ዝም በይው። 8:15ን አንብብላት።
ለምን ኤፌሶን 6:18ን ያንብብ።
8:15ን አንብብላት።
ኤፌሶን 6:18ን ያንብብ።
ኤፌሶን አደግን።
ምልጃ ምን እንደሆነ።
ወደ ኤፌሶን አደግን። ኤፌሶን አደግን።
አይደለም ተው፣ መጀመሪያ ሮሜ 8:15ን አንብብላት። ከዛ ትሄዳለች።
አዎ ሂድ።
እሺ አነብልሻለሁ።
አንብብላት።
እሺ እሱን እንደዛ ብሎ ነው የፈታው። እሺ መልካም።
አንብብላት። ሮሜ 8:15ን አንብብላት።
እሺ እኔ ውድ፣ በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብላችኋል እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና ይላል።
Thank you።
ይሄንን ነው ማለት የፈለገችው።
እሺ አንድ ጊዜ ሶፊ፣ እኔ ሶፊ እኮ ዛሬም አልቻልኩም፣ አፋፌን ነው ዛሬ።
አዎ ይበልክ። ኤፌሶን ለምን አታነብልኝም? ኤፌሶን 6:18ን።
ከይቅርታ ጋር አነብልሻለሁ። ይኸውልሽ ለምን መሰለሽ prophet ዬ፣ እወድሻለሁ።
እኔም ወድሃለሁ በእውነት በደሙ ተሸፈን፣ ክፉ አያግኝ።
ግን እንድትረጂ እሺ፣ አሜን። አሜን። እና አዳምጪኝ። ይኸውልሽ አሁን ምልጃ
ቆይ እሱን እወድሃለሁ እወድሻለሁ፣ እሱን ተደዋውላችሁ ተነጋገሩ። አሁን ትምህርቱ ተደዋውላችሁ አውሩ።
ኧረ ዘርዬ ወይኔ፣ ኧረ ይኸው ሰራዊት የዘመረ
ትምህርቱን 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 ትምህርቱን
ልጅም እኮ አላት መሰለኝ። ልጇ ራሱ በዚህ በ5 ሰዓት ለምን አትተኝም prophet?
አይደለም ከእሱ ጋር አንተ ደግሞ አስተሬ ደግሞ ዝም በል። መንገድ ሲሰጡ ሰው መዋደድ ይችላል። ምን ችግር አለው? እሱን አይደለም እኔ ያልኩት። በእንደሱ አይነት intention አይደለም።
ተቃራኒ አትሁን።
ሂዱ ሂዱ። ቀጣ አንዳንዴ በመሀል እንደዚህ እንትን አይምሯችንን ፈታ አድርጉት እንጂ ሁሉንም serious አታርጉት።
Thank
ቀጥይ። አሁን ኤፌሶን 6።
ሄዳለሁ። ቆይ አንድ ጊዜ ሄዳለሁ።
6:18።
እሺ ሄዳለሁ፣ እናነበዋለን። ግን እሱን ከማንበባችን በፊት
እሺ ተምዬ ግባ። እሺ በል እሺ ቀጥል።
ለምሳሌ ያክል አጠር ያለ ጥያቄ ነው የምጠይቅሽ። ኢየሱስ ያድናል ብለሽ ትሰብኪያለሽ አይደል? ጎዳና ላይም church ም የትም ባገኘሽው ሰዓት ላይ ኢየሱስ ያድናል ትያለሽ። እንዴ ኢየሱስ ያድናል የሚባለው ምን ጋር ነው ስትባይ በአግባቡ የኢየሱስ ክርስቶስን አዳኝነት ከጥቅስም ከምንም እንደምትናገሪ ሁሉ ኢየሱስ ክርስቶስ ያማልዳል ስትይ መማለድ ምን ማለት እንደሆነ መጀመሪያ ትርጓሜው ማወቅ መቻል አለብሽ።
በጣም።
ያማልዳል አያማልድም ከማለታችን በፊት ምልጃ ማለት ምን ማለት ምን ማለት ነው መማለድ ማለት የሚለውን ሀሳብ ሙሉውን ሳትረጂው ተነስተሽ አሁን ለአንድ ሰው ኢየሱስ ያማልዳል እሺ ማርያም አታማልድም እሺ ብትዩ ከክርክርና ከጭቅጭቅ ውጭ ምንም እንድናተርፍ አንችል።
አዎ ይሄ ጅምላም ጥሩ አይደለም።
አዎ፣ ስለዚህ ስለ ምልጃ ከመወራቱ በፊት ምልጃ ማለት ምን ማለት ነው ነው። ምልጃ ማለት ማስታረቅ ወይም ደግሞ መለመን ማለት ነው።
አዎ።
አዎ፣ በጣም ጥሩ። ትርጓሜው እንደዛ ነው። ስለዚህ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ በደሙ ከአባቱ ጋር ምን ብሎናል prophet?
አስታርቆናል።
አስታርቆናል። ክርስቶስ ኢየሱስ ከአብ ጋር ከመንፈስ ቅዱስ ጋር በስልጣን ይበላለጣል፣ ይተናነሳል?
እ?
ክርስቶስ ኢየሱስ ከአብ ጋርና ከመንፈስ ቅዱስ ጋር በስልጣን ይበላለጣል፣ ይተናነሳል?
እኔ ይበላለጣል ይተናነሳል የምለው ነገር የለኝም። እኔ እንጃ።
እንዴት ነው? ምን ብለሽ ነው የምታስቢው ኢየሱስን?
ለምሳሌ እኔ አሁን ብዬ ነው
አስተካክል።
አይ አይደለም። ይሄማ ወደ ስላሴ ወሰድክባት እኮ እነሱ አንተ የት ነው የምትሄደው?
ይበላለጣል ይተናነሳል አይባልም።
የማስበው ነው።
No, no።
ይኸውልህ፣ ቆይ ሶፊዬ ልመልስለት።
አይደለም አይደለም።
ይኸው የማስበው በቃል
በመለኮት እኮ አንድ ናቸው አይደል? አንዱ ከአንዱ ምንድን ነው የምታሳንሳቸው?
ይበላለጣል ይተናነሳል አይደለም።
አንድ ናቸው እኮ።
በቃል ልመልስለት።
ኃይሌና ሶፊ ጣልቃ አትግቡ፣ እነሱ ያወሩ።
ይኸው በቃል ነው የምመልስልህ። ተሜ ይኸው ስማኝ፣
እኮ ስለ ምልጃ ላወራ
ኃይሌም ሶፊም
ተሙዬ ስማኝ።
እኮ ወደ
No።
ሁለት ትላልቅ ሰዎች ጣልቃ ሲገቡ አያምርባችሁም።
ሁላችሁ ስሙ።
አይደለማ አውደ ምክንያቱም እሱ እየጠየቃት ያለው ነገር
እንዲህ ይላል፣ እንዲህ ይላል። ኧረ በእናትህ አንተ ደግሞ
እባካችሁ እስኪ ኧረ ተው ተው ግን
እውነት መሰረታዊ ነገር መሰረታዊ የሆነ ነገር ነው ያነሳው እሱ።
እንዲህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ይላል።
በጣም ጥሩ መሰረታዊ ነገር ነው ያነሳው።
ስማኝ
በቃ እባካችሁ ከ prophet ጋር ላውራ። Prophet ዬ ኢየሱስ
ይኸው እሺ ስማኝ ተሜ፣ አንዴ ስማኝ፣ ለአንተ እየመለስኩልህ ነው።
እሺ።
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይፈረድ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
Prophet
ኢየሱስ ሳይመጣ በፊት ዓለም እንዲሁ ወዷል ኢየሱስ አይደል?
አሜን አሜን አሜን።
ኢየሱስ ሳይላክልን በፊት ቆይ ቆያ እንዲህ ወዷል ይልና አይጭነቃችሁ፣ ቃሉን ቀስ ብላችሁ ስሙ በጌታ በኢየሱስ።
ኢየሱስ ክርስቶስ
ተኝ እናቴ፣ ብትተኝ ነው የሚያዋጣሽ። ብትተኝ ደህና ህልም ተኝ።
በፍጹም እኔ በፍጹም no no አልተኛም።
ተው ቆይ ቆይ አሬ
በኢየሱስ ስም እኔማ በእውነቴ ነው ቦርሳ ይሄን ቃል አልብሼ ነው የምተኛው።
አንተ አስተሬ ለምን አተውም?
ተዋት።
ይሄን ቃል ይኸውልህ፣ ይሄን ቃል
ለማንኛውም
ምን አይነት ሰው ነው?
ሰይጣንም አይወድም፣ ስጋም አይወድም።
ዓለምን እንዲሁ ወደደው። ቆይማ እማ Prophet ዓለምን እንዲሁ ወደደው።
አረ ኃይሌ mute አድርግ አንተ ቆይ ኃይሌ
አረ ለምን
እሺ
አንዴ mute አድርግ እንዴ እባካችሁ እድል ስጧት። ምን አደረገች?
ማንም ጣልቃ ታስገባ ሶፊ፣ እኔ ላውራበት።
ታውራበት፣ ጣልቃ ትግቡባት።
ስለዚህ በደንብ ስሙ። የሚያቅለሸልሽ ከሆነ እንግዲህ ይሁን። እዚህ ጋ የኔ ልጅ አስቸገረች።
እንቅልፍ ሊደፋት ነው። ኧረ እባክሽ ተኝላት።
ኧረ
አንተ ዝም በል አስተሬ። ኧረ እባክህ እንዴ አስተሬ ግን
አስቴር፣ አረ በእውነት አንተ በእውነት ጨዋ ሰው አይደለ? እጅ እግር ያለ ጨዋ ሰው ቅድም ኧረ ጤነኛ ነኝ ብለህ
እጅ እግር ያለ
እጅግ
በቃ ተኛ ሄድ አስተሪው አስተሪው ይተኛ።
ኧረ ሶፊ ዛሬ ይለያል።
በእናትህ እኔ አልተኛም። በእናትህ ውስጤ ላይ የሚቃጠል እሳት አለ፣ የሚቃጠል እሳት።
አውራበት እስቲ አንዴ ምን አለ?
ይሄ ጅንን ሳይበላ እንዴት ተኛለሁ? ቲክቶክ ላይ የተከመረ ጅኒ።
አዎ፣ ቀጥይ አንቺ ስበሪ።
እሺ Prophet ዬ ከኔ ጋር እንቀጥል አሁን።
ተሙ አላስጨረስከኝም። ተሙዬ በእውነት ወዳለሁ፣ አላስጨረስከኝም በኢየሱስ ስም።
እሺ አይ ቆይ ቀጥል።
ከዛ ምንድን ነው የሚለው መሰለ? ከላይ ላንብብ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አየ፣ በእርሱ የሚያምን እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ዓለምን እንዲሁ ወዷል። ዓለምን እንዲሁ እንዲሁ ነው ያፈቀረው። ኢየሱስ ሳይመጣ በፊት፣ ኢየሱስ ሳይመጣ በፊት ዓለምን እንዲሁ ነው አቅፎ የያዘው፣ ትውልድ እንዲሁ አቅፎ የያዘ። ከዛም በኋላ 17 ላይ ዓለም በልጁ ዓለም
ማን ነው እንደዛ ዓለምን የወደደው?
እግዚአብሔር ነው።
ማን ነው ዓለምን የወደደው?
አስጨርሳት እንዴ።
እግዚአብሔር ነው።
እግዚአብሔር ማን ነው? እግዚአብሔር ማን ነው?
ወይ መድኃኔዓለም እግዚአብሔር እግዚአብሔር ነው።
ታሙ እያንዳንዱን ነገርማ ከስር ከስር ከጠየካት ልናድር ነው።
አዎ ሶፊ ሶፊ ማለት የፈለገችውን
ቆይ ሶፊዬ
ስለዚህ ይኸውላችሁ ዓለም
ሶፊ ንገር።
ማለት የፈለገችውን
በልጁ እንዲድን
በጌታ እድል ለእኔ
ልንገር እሷ
ይኸውላችሁ አሁን ስሙኝ፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም።
ደግሞ እሺ በጌታ አንድ ጊዜ እድል ስጡ። ለምንድን ነው የምትጨቃጨቁት?
ኢየሱስ ወደ ዓለም የመጣው ዓለም ላይ ሊፈርድ ሳይሆን ይኸው
ትክክል።
ወድሻለሁ፣ አንድ ጊዜ ወድሻለሁ።
አንዴ ለምንድን ነው አንተ እሷ ስትነግርህ አይደለም ስትነግርህ ምንድን ነው የኢየሱስን ምልጃ ስትነግርህ ሆን ብለህ አልሰማ ብለህ አንተ ምንድን ነው መጽሐፍ የሚለው?
ምንድን ነው አንተ ቆይ የሚያቅለሸልሽ ለምን አሰማኝም?
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛ የማስታረቅ ቃል አኖረና እግዚአብሔር እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልክተኞች ነን ከእግዚአብሔር ጋር ታረቁ ብለን ብሎ ይሄንን በደንብ እኮ አብራርታልሃለች። ግን አንተ ከመሃል ከመሃል ነው የምታነሳው። አየህ፣ ራሱ ከራሱ ጋር እንዳስታረቀን ነው መጽሐፉ የሚናገረው። አንተ ግን እሷ ልትል የፈለገችው
ሶፊ ቆይ ጠይቃት። ሶፊ ሶፊ ማለት የፈለግሽው ይሄንን ነው ብለህ ጠይቃት አንዴ።
ሶፊዬ እባክህ አሁን አንተ አይደለም አሁን የምትለው እሷ ሶፊ ነው አሁን።
ለምን ይጠይቃል? የኔን ሀሳብ ሳልጨርስ እናንተ ምንድን ነው በጌታ በኢየሱስ
ለምን እንደ ሀሳቧን ሳጨርስ እያስቆማችኋት እኮ ነው።
የጎልያድ መንፈስ ከላይ ላይ ይውደቅ።
ይኸው
ፓስተር ሶፊ፣ ፓስተር ሶፊ ስላሴ ላይ ካልመጣች አሁንም አደገኛ ነው የሚሆነው በእሷ አውድ መሰረት።
እኮ ተው እኮ እሷ እኮ አሁን ይኸውልህ እሷ እኮ እየሄደች ያለችው በጥበብ ነው።
ኧረ በጌታ
በቃ ትክክለኛ አካሄድ የእሷ ነው። ጣልቃ አትግቡባት። ሙሉ ሰው ናት። ትጨርስ እንደ
እሺ መልካም Prophet
አንድ ደቂቃ አትሰሟትም? ተሙ ተሙ አንድ ደቂቃ ስጧት እስኪ ምን አለበት?
ወየ ወየ ተሙ
የእግዚአብሔር ቃል ሲነበብ ለምንድን
ሶፊ እወድሃለሁ።
ወየ ተሙ አላስወራኝም እኮ።
ነው የምትሉት? ለምን አታስወራትም?
ሶፊ እሺ አንድ ጊዜ
እዚህ ጋር አንዲት ሴት ነበረች፣ እንደው አስወጣችኋት እሷን። እናንተስ
ቆይ ቆይ አዳምጥሻለሁ። አንድ ጊዜ እድል ስጪኝ። Prophet እኔ የጠየኩሽ ጥያቄ ሶፊ በተቻለው መጠን እየኮረኮረ እያስተካከለ ነው የሚሄደው።
እሺ ተሙዬ ወይ ተሙዬ
ግን ቢያስተካክለም እኔ እርግጠኛ
ያስተካክል። ካላስተካከለ እዚህ ለምን ተቀመጠ ታዲያ?
ወይኔ አዳምጪኝ በጌታ በተቻለ መጠን ቢያስተካክለው እንኳን
ኧረ አስትዬ ምንም የማስተካክለው ነገር የለም። አንቺ ሙሉ ነሽ። በቃ ትክክለኛ በመንፈስ ነው።
Thank you እግዚአብሔር ሰው።
በቃ እኔ ምንም ማስተካክለው ነገር የለም።
አረ እግዚአብሔር በእውነት ነገር ሙሉ ያርግ።
ወይኔ እና ሶፊ በፈለገው ነገር ቢያስተካክለው እኔ የምጠይቅሽን ጥያቄ መጠየቄ ስለማይቀር ከይቅርታ ጋር እግዚአብሔር ማን ነው? ዓለምን እንዲወደድ ያልሽኝ እግዚአብሔር ማን ነው? እስኪ እሱን አስረጅኝ። እግዚአብሔር ማን ነው?
በጌታ በኢየሱስ የክህደት መንፈስ ከምድር ጥፋ።
ነብይት አንቺ ልክ ነሽ። አንዳንዱን በጸሎት እንትን በይው። ይሄ እንደዚህ ጥያቄ ስጠይቅሽ አንዳንዱን በጸሎት
እኮ ከባድ ነው። አንተ እሺ፣ እስኪ ቆይ
Copy link ኡን እና ግን tap tap ኡን እስቲ ይኸውልህ፣ tap tap ኡን አንድ ጊዜ 1 ሚሊዮን ያስገቡት። ትላንትናም አልገባውም። Copy link ኡንም አንዴ 1 ሚሊዮን ይግባ እስቲ አንዴ። Thank you። Mute አላረግም እንትኑን comment ኡን ግን እንትን በሉ፣ 1 ሚሊዮን።
እሺ ሶፊ፣ Tap tap ኡን 1 ሚሊዮን አስገቡት። እኔ ይቺን ብቻ ልጠይቅሽና እግዚአብሔር ዓለምን እንዲሁ ወደደ ነው ያልሽው አይደለ?
አዎ።
እግዚአብሔር ዓለምን እንዲሁ ወደደ።
እግዚአብሔር ፈጣሪ ነው። እግዚአብሔር እግዚአብሔር ነው።
እኮማ እግዚአብሔርማ
መድኃኔዓለም እግዚአብሔር እግዚአብሔር ነው።
እግዚአብሔር ዓለምን ወደደ፣ በልጁ ማን ወደደ?
እግዚአብሔር አንድያ ልጅ እስኪሰጥ ድረስ ዓለምን እንዲወደደ ይላል።
እግዚአብሔር ዓለምን ወደደ።
ምንም ወደደ? ዓለምን ወደዳ። እኔን አንተን ወደደ።
ልጅ ያለው ማን ነው? ቆይ ይቅርታ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወደደ። እስቲ ልጅ ያለው ማን?
እግዚአብሔር ነው።
እግዚአብሔር ነው።
እኔ ላውራ ወንድሜ ተመስገን።
እሺ Prophet ከአንቺ ጋር መቀጠል።
በጣም የተባረክ ወንድሜ ያ ተባረኩ።
እንዴት ነሽ? አንድ ጊዜ ከእሷ ጋር ልጨርስና
ኦርቶዶክስ ወንድሞች እህቶቼ፣ ሶፊ
ሶፊዬ ሰላም ልበላችሁ እና እኔም
እግዚአብሔር ይባርክ።
እሺ ዜድ።
አመሰግናለሁ።
ዜዱ።
ነብይ ዛይድ እባላለሁ።
ብዙ እየጠበቅን ስለሆነ
አንዳንድ ጥያቄዎች የተባረከ ወንድሜ ሲጠይቅ ሰምቻለሁ እና ለመጀመሪያ ጊዜ ነው የገባሁት። እንደዚህ አይነት place ገብቼ አላውቅም፣ ግን በጣም respectful አንዳንድ ጥያቄዎች እሷን የጠየካትን እኔ ላብራራልህ እችላለሁ ከትልቅ አክብሮት ጋር። ተባረክ ወንድሜ።
ደስ ይለኛል።
ቪዲዮ ብትወጣ በጣም ደስ ቦታ ይቀየር።
አይ አንደኛ ማታ ነው።
ይቀያየር ሶፊ።
ሴቶች በማታ በቪዲዮ አይወጡም። እኔ የኔ አቋም ነው።
ሴቶች እሷ ሴት አይደለችም።
ሁለተኛ ማታ ነው፣ መብራት የለኝም። ሶፊ
አይ ተዋት፣ መብራት ስለሌለ ነው። ሴቶች በማታ አይወጡም ስትል አይደለም።
ሶፊ respectful ሶፊ
ሴቶች በማታ አይወጡም ስትል ጨለማ ነው፣ ያስፈራል፣ ውጭው ብዙ ነገር ከዚህ አንጻር ሴቶች እውነት ነው በጨለማ አይወጡም። ትክክለኛ ነው ነብይት ዜድ የተናገረችው።
ፓስተር ሶፊዬ ማለት በ respectfully ላወራ ነው የገባሁት እና ስለዚህ respectfully ነው።
እዚህ እንትኑ Prophetess platform ኡ እንደ ልብ ነው መነጋገር። ስለዚህ አሁን እንደዛ ካልሽ ትንሽ ከበድ ነው የሚልሽ።
አይ እኔ ያልኩት ስለመሸ መብራትም የለም መውጣት አልችልም ለማለት ነው።
ሀሳብሽን ብቻ ቶሎ ታያቸው። እሱን ነው የምልሽ። በቃ አሁን እሱን አልፈሽ እኩል እሱን አለፍን እኮ ነብይት።
በድምፅ ታውራ በቃ አውሪ Prophet
በድምፅ አውሪ ነው።
እሺ መልካም ቀጥል ወንድሜ።
ዜድዬ Welcome።
እስቲ አይቀጥልም እሱ። ለምሳሌ እሱን ከጠየካቸው መካከል ብለሻል።
አይ ቆይ
የቱኛውን ፈለግሽ? የቱኛውን?
ያ እሱ የጠየቃት ጥያቄ እሺ፣ thank you So much፣ ችግር
የቱኛው?
ነብይት አንድ ነብይት ወድሻለሁ።
የለውም። Let me continue, let me continue።
ከአንድ ጊዜ አንድ ጊዜ ነብይት almost Prophet አስቴር ጋር እያወራው ነበርና እሷ ፈቃደኛ ከሆነች ከአንቺ ጋር እንድናወራለን የሚባል ክርስቲያን ስለሆናችሁ ሁለታችሁም፣ እኔ ደግሞ እስኪ ደግሞ ከኔ በተሻለ ደግሞ አባቶችም ስላሉ አየሩን ዝም ብዬ ከመቆጣጠር አውደ ወንጌል ከአንቺ ጋር ያወሩና ከዛ በኋላ ለእኔ ደግሞ እድሉን ሲሰጡኝ እሳቸው ልክ እንደዚሁ ቤተክርስቲያን መከባበርን፣ ታላቅን ማክበርን፣ አባቶችን ቅድሚያ መስጠትን አስተምራናለች እና ለእኛ አባቴ እዚህ ጋር እያሉ እኔ ስለማላወራ ይቀጥሉ አውደ ወንጌል እና ከእርሶ ቀጥሎ እኔ እችላለሁ።
ሶፊዬ ምናልባት ይቅርታ አድርግልኝና እኔ ከአውደ ወንጌል ጋር ባወራ ጥሩ ይመስለኛል።
በኋላ ታወራለህ።
እሷ ከተመስገን ጋር ትቀጥልና የተወሰነ ደቂቃ ስጣቸውና እኔ ከአውደ ወንጌል ጋር እኔ
እድሉን አልሰጠውም። እድሉን አልሰጠውም። ቆይ ዜድዬ
በቃ እንዲህ እናድርግ፣ እንዲህ እናድርግ። አንድ ጊዜ እኔ ላስማማችሁ። እንዳልከው ዜድና አውደ ወንጌል ታወራላችሁ። Prophet ዛይድ ደግሞ ሌላ አዲስ issue ሳይሆን ነብይት አስቴርን የጠየካትን ጥያቄ ተመልስና እነሱ ይጨርሱ ከአንተ ጋር። ከዛ አውደና ዜድ በሌላ ርዕስ ላይ በፈለጉት ላይ መርጠው ሁለቱ ያውሩ።
መልካም።
ስለ አብ identity እያወራህ ነበረ። እሷን የጠየካት ጥያቄ አለ። አብ ማን ነው? ወልድ ማን ነው? መንፈስ ቅዱስ ማን ነው?
እንደሱ አይደለም የጠየኩት።
እግዚአብሔር ማን
ቆይ hold on፣ እኔ እያወራሁ አይደለ?
እንደሱ አይደለም የጠየኩት Prophet።
እሺ እንደዚህ እናድርግ።
Hold on with all
አንዴ Prophetess ዜድ አንዴ ምንድን ነው የፈለግከው? ጥያቄውን ድገምላትን። ነብይትን አስቴርን የጠየቅከው ድገምላት።
ጥያቄውን መልካም። እኔ አብ ማን ነው፣ ወልድ ምንድን ነው፣ መንፈስ ቅዱስ ምንድን ነው የሚል ጥያቄ አይደለም የጠየኩት። አውዱን ይዘነው ስንመጣ እንደ አጋጣሚ ሆኖ በጣም መወዳትና ማከብራት Prophetess አስቴር ምን ብላ ጠየቀች? ስለ ምልጃ ጠየቀች። ያ ምልጃ ደግሞ ክርስቶስ ኢየሱስ በደሙ ለአንዴና ለመጨረሻ ጊዜ አስታርቆናል ከአባቱ ጋር የሚል ሀሳብ ነው ያነሳውላት እና ለአንዴና ለመጨረሻ ጊዜ ደሙ ዛሬም ትኩስ የሆነው በእሱ ታርቀናል የሚል ነገር ነግሬያታለሁ። ይሄ የቤተ ክርስቲያን አስተምሮ ነው፣ የኦርቶዶክስ አስተምሮ ነው። በዚህ አጋጣሚ አንቺ Prophet ስለመጣሽ እኔ እቀጥላለሁ ስላልሽ Prophet እህት አለምየው እስኪ ምልጃ ማለት ምን ማለት ነው? ከእሱን ጀምርና እንቀጥል።
Thank you so much። እሱን እየጻፍኩላት ነበረ። ለእሷም ማስታረቅ ወይም ደግሞ መታየት represent ማድረግ ማለት ነው። ኢየሱስ ክርስቶስ ለእኛ ሆኖ አስታርቆናል።
መልካም። የመጽሐፍ ቅዱሱ መዝገበ ቃላት ምን ብሎ ፈታው?
መታየት በአብ ቀኝ ሆኖ የሚታይልን በአብ ቀኝ የተቀመጠው ክርስቶስ ኢየሱስ ነው ማለት ነው። መታየት ማለት ነው።
የመጽሐፍ ቅዱሱ መዝገበ ቃላት ምን ብሎ ፈታው? ምልጃ
ማስታረቅ፣ very simple ማስታረቅ።
ማስታረቅ ብሎ ብቻ ነው የፈታው? እንደዛ ብሎ ነው የፈታው? እስኪ ያሳይ።
እንግዲህ ባለው context ያለውን objective እንጠቀማለን።
Context ታዩና የመጽሐፍ ቅዱስ መዝገበ ቃላቱ የመጽሐፍ ቅዱስ መዝገበ ቃላቱ ማስታረቅ ብሎ የፈታበትን ማስረጃ አስጭ።
ያለውን አንድ meaning መጠቀም እንችላለን። ማለት ግሪክ እና Hebrew ነው። አዲስ ኪዳን ግሪክ ነው። አሮጌ ኪዳን Hebrew ነው። ሲፈታ ግን ምንድን ነው? በጣም simple ለማድረግ መታየት በእግዚአብሔር አብ በአብ ቀኝ የሚታይል መታየት ማለት መማለድ ማለት አንደኛው የጸሎት ትርጉም አለው። ሁለተኛው መታየት ማለት ነው። ምን ማለት ነው? ሳብራራልህ ካስጨረስከኝ ማለት ነው። እግዚአብሔር አብ ኢየሱስ ክርስቶስን ሲልከው እዚህ ምድር ላይ በመስቀል ላይ ተሰቅሎ ለኃጢአታችን ለእኛ ዋጋ ከከፈለ በኋላ በአብ ቀኝ ሲቀመጥ ወይም ደግሞ በሶስተኛው ቀን ሲነሳ እኛን ወክሎ በአብ ቀኝ ተቀመጠ ይላል። ከዛ ከእሱ ጋር አስቀመጠን ይላል። እሱ የተቀመጠበት አቀማመጥ አስታረቀን ወይም ደግሞ represent አደረገልን ወይም ደግሞ ቤዛነቱን ሰጠን የሚለውን ትርጉም፣ አስታረቀን የሚለውን ትርጉም ይወስዳል። ይኸው ነው።
መልካም። ከመጽሐፍ ቅዱስ መዝገበ ቃላት ላይ ምልጃ ማለት ቅድሚያ ላይ ማስታረቅ ነው ብሎ የፈታውን ማስረጃ ስጪ።
Well፣ ይሄ እንደ እውቀት አልቆጥረው። የግዴታ ማስረጃ በዚህ በመዝገበ ቃላት
ያለ ማስረጃ ማውራት ሙቀት እንጂ እውቀት አይደለም።
replace ቆይ፣ አዎ፣ አይደለም።
ምን አለ መሰለሽ ያለ ማስረጃ ማውራት አንድ ጊዜ እድሉን ስጭኛ።
Hold on አንድ back and forth እናድርገው።
ለእኔ ደግሞ እወድሻለሁ፣ እድሉን ስጭኛ። ረዥም ሰዓት አዳመጥኩሽ አይደል?
Back and forth እናድርገው።
እባክሽ ረዥም ሰዓት ሰጥቼሻለሁ።
ወንድሜ ቆይ፣ back and forwards ማለት አንተ ስትናገር እኔ ሳዳምጥ
እድል ስጭኝ። ያለ ማስረጃ ማውራት ሙቀት እንጂ እውቀት አይደለም። እውቀት ማስረጃ ማምጣት ነው። ማስረጃውን ስጭኝ።
ማለት
ማስረጃ ከመጽሐፍ ቅዱስ መዝገበ ቃላት ላይ ማስታረቅ ብሎ የፈታበትን ማስረጃ ስጭ።
እኔ መጽሐፍ ቅዱስን ነው ማነበው። መጽሐፍ ቅዱስ ላይ እንደሚናገረው ቃል ነው የምናገረው። አሁን ወደ ሌላ ብናልፍ ደስ ይለኛል።
ያው እሱ ሊልሽ የፈለገው ምን መሰለሽ ነብይት፣ እሱ ማለት የፈለገው ይሄ መማለድ የሚለውን ቃል ግዕዙ ያው ተነበለ ወደሚለው ከዛ ደግሞ በለመነ አማለደ ከሚለው ጋር ከነዚህ ጋር የተያያዙ ትርጉሞች ስላሉት በመጽሐፍ ቅዱስ ደግሞ መዝገበ ቃላት ትርጉሙ ምንድን ነው ነው የሚለው።
Already ተግባብተናል።
ያ ማለት ደግሞ አንዱ ስለሌላው ለመነ፣ ጸለየ
አትንገራት እንዳትነግራት። የኔ ሶፊ ግን ፍጥነት
እ?
አንተ ፍጥነት ይሁን ለማስተካከልና ለመመለስ የምትሄድ አትመልስ።
አይደለም፣ ለመመለስ አይደለም እኮ እኔ ለመመለስ አይደለም ለማስተካከልም አይደለም።
No No እኔ ማንም ይኸውልህ ፓስተር ሶፊ ማንም እንዲመልስልኝ አልፈልግም።
Okay ይቅርታ፣ እኔ እየመለስኩ አይደለም፣ እያብራራችልህ አልተረዳሃትም።
እንዴ አብራራው እኮ already አብራርቻለሁ።
ይሄ platform ኡ በሚፈልገው ልክ ለአንተ
መግለጫውን ሰጥቻለሁ። ማስረጃ ስጪ ማለት አልችልም።
እኔን አዳምጠኝ፣ እኔን አዳምጠኝ ሶፊ።
አልነገረችህም ለማለት ነው።
ምን አለች መሰለ ቅድም ላይ ማስረጃ ማምጣት እውቀት አይደለም አለች። እኔ ደግሞ ያለ ማስረጃ ማውራት ሙቀትና ስሜት ነው እንጂ የሚሆነው በእውቀት ማውራት በማስረጃ መነጋገር ነው።
No እኔ ያልኩት እያንዳንዱ ነገር ላይ ለምሳሌ አንዳንድ ጊዜ መዝገበ ቃላቶች ላይ replace የምናረጋቸው ቃላቶች አሉ ነው እያልኩኝ ያሉት።
ያለ ማስረጃ አላወራም።
ለምሳሌ ማስታረቅ፣ መጸለይ የሚለውን ይወስዳል።
ስለዚህ እኔ ደግሞ እሺ ያለ ማስረጃ አላወራም።
ለምን move on አናደርግም?
ያው ያለ ማስረጃ አላወራም።
ተግባብተናል እኮ፣ ለምን ወደሚቀጥለው አንሄድም?
ያለ ማስረጃ አላወራም። ከይቅርታ ጋር ያሉ እሺ፣ አሁንም Prophet እንድትመልሽልኝ የምፈልገው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ነው ክርስቶስ። እውቀት ደግሞ በመጽሐፍ ቅዱስ መዳበር ነው።
እያንዳንዱን ትርጉም Replace ማድረግ የለበትም።
ግድ ነው።
ማስታረቅና መጸለይ ካለ በቂው ነው።
ስለ ምልጃ ካወራሽ እኔ ልገርሻ ይህ አሁን ስለ ስላሴ ሳወራ ስላሴ የሚለውን ከየት አመጣሽ ብዬ ጠይቅሻለሁ። ስላሴ የሚለውን ሳታቂ ከየት እንዳመጣሽ ሳታቂ ስለ ስላሴ ልታወሪኝ አትችይም። ልክ እንደዚሁ ስለ ምልጃ ስታወሪ ምልጃ ማለት ምን ማለት ነው የሚል ጥያቄ ሳልጠይቅሽ ወደ ሌላው አልሄድም።
አሁንም ምን ማለት ነው?
ምልጃ ማለት መለስኩልህ። ለአንተ Satisfy ከሆነ ለምሰማው ነገር ተጠያቂ አይደለሁም። እኔ ለምነግርህ ነገር ነው ተጠያቂ የምሆነው።
እኮ ማስረጃ ስጭኝና ከመዝገበ ቃላት ምልጃ ምን ተብሎ ተፈታ?
With all respect።
እሱን ስጭኝ ከመዝገበ ቃላት በማስረጃ።
መጸለይ።
መጸለይ ነው ብሎ ነው የፈታው መዝገበ ቃላቱ። ማስረጃ ስጭ።
አዎ፣ ለእኛ እንደዛ ነው።
ማስረጃ ማስረጃ ከእናንተ ላይ ማስረጃ ስጭ።
መጸለይ፣ መማለድ መታየት ነው። በአብ ቀኝ ታይቷል ይላል።
እሺ መታየት ነው የሚል ማስረጃ ስጭ።
Represent አርጓል።
መታየት ነው የሚል ማስረጃ ስጭ።
ከሶስት meaning በላይ ይኸውልህ፣ አሁን በከንቱ አትከራከሩ ይላል መጽሐፍ ቅዱስ። ለምን ወደ ሌላ እንሄድ?
መታየት ነው የሚል ማስረጃ ስጭኝ ከመጽሐፍ ቅዱስ መዝገበ ቃላቱ ላይ።
አሁን እኔ መጽሐፍ ቅዱስ በጨለማ ነው እያወራሁ ያለሁትኝ።
እኔ ያሉሽ በድቅድቅ ጨለማ ውስጥም ሆነሽ አውሪኝ ከፈለግሽ ማስረጃ ስጭኝ።
Kind ቅድም እኮ ተናገረ እኮ፣ ሁለተኛ ቆሮንቶስ ለምሳሌ በሁለተኛ ቆሮንቶስ 5 ላይ ይናገራል። ሁለተኛ ቆሮንቶስ 5 17 ከ17 እስከ 21 ድረስ እኛ የእግዚአብሔር ጽድቅ ነን ከሚለው ቀጥሎ የሚናገረው ቃል አለ።
ማስረጃ ስጭኝ። አሁንም እኔ ምልጃ ብለሽ ከጠየቅሽኝ ስለ ምልጃ ለማውራት ያልሽ Prophet አንድ ጊዜ አዳምጪኝ።
ሁለተኛ ቆሮንቶስ ከአምስት አምስት
ያማልዳል።
ሁለተኛ ቆሮንቶስ 5:14 አለች እኮ።
እሺ፣ ሁለተኛ ቆሮንቶስ 5:14 ላይ ምን ይላል?
5:14 አለ።
ምልጃን አስቀምጦታል።
ሁለተኛ ቆሮንቶስ ከአዲስ ፍጥረት ናችሁ ከሚለው ጀምሮ፣ ሁለተኛ ቆሮንቶስ 5 ከ17 ጀምሮ እስከ መጨረሻው ድረስ ስለ ምልጃ ከአብ ጋር ታረቁ እንላለን የሚለውን ቃል ነው እየነገርኩ ያለሁት።
እሺ መልካም። ምልጃን መዝገበ ቃላቱ አሁን እኔ አሁንም እዚህ ጋር ስለ ምልጃ ይናገራል አይደለ? ይኸው አውጥቼልሻለሁ። ምልጃ ማለት ጥሬ ቃሉ ምን ማለት ነው? መልሽልኝ።
እኔ መልሻለሁ። እንግዲህ ወደ ሌላ move on ከሆንን ይሄ በእውቀት ከለካው መብት ነው።
ስለዚህ አመሰግናለሁ። እውቀት ሲኖርሽ ነይ እሺ። ለሌላ ጊዜ ስለ ምልጃ ከማውራትሽ በፊት ምልጃ የሚለውን ጥሬ ቃሉን ፈተሽ ነው።
በጣም እውቀት አለኝ።
ጨርሽ። ቆይ አይደለም Prophet እሺ፣ ይኸው ዜዲ አክብሬሽ ነው የማወራሽ እኮ ልነግርሽ፣ አክብሬሽ ነው ማውራሽ።
ማንህ ወንድም ተመስገን with all due respect ይኸውልህ ሌላ ነገር በመናገር አይደለም፣ እውቀት አይደለም እሱ ልንገርህ።
ኢየሱስ ያማልዳል አያማልድም፣ ማርያም ታማልዳለች አታማልድም የሚል ክርክር ከማውራታችን በፊት ምልጃ ማለት ጥሬ ቃሉ ምን ማለት ነው የሚለውን ፈተሽ መተሽ ሌላ ጊዜ እንነጋገራለን። ዜድና አውደ ወንጌል ቀጥሉ። ጨርሻለሁ።
ፓስተር ሶፊ Kindly ማለት ነው።
ጨርሻለሁ።
Already ተናግረናል።
አውደ ወንጌልና ዜድ ይጨርሱ። መጀመሪያ ጥሬ ቃሉን ፈተሽ።
ችግር የለውም እንቀጥላለን።
Okay፣ ምናልባት ቆይ ሶፊ፣ እሷ ወክላ የገባቸው አስቴርን ስለሆነ፣ Prophet አስቴርን ስለሆነ አሁን ባነሱት ሀሳብ ያለመግባባት እንዳይፈጠር ሁለቱን ምናልባት ቅድም ስታነሳ Prophet አስቴር ሰው የሰው ሰው አያማልድም ወይንም ደግሞ ብለሽ ነበር Prophet፣ ተሳስቻለሁ?
አይ ሰው አያማልድም አላለችም።
ልናወራ ስንል ብላለች ብላለች።
አይ አላለችም። እሱማ እኛ ስለ ክርስቶስ ታርቁ ብለን
ብላለች ብላለች ሶፊ።
ብላለች ሶፊ ብላለች።
እንማልዳለን የሚለውን ቃላት
እሷ ራሷ ቆይ ሶፊ
ብላለች። ሰው አያማልድም ብላለች።
ቆይ፣ አይ እሷ ትመልስ ካላለችም አይ 2000 ምናምን ሰው እያየን እኮ ነው።
ሶፊ እሷ እኮ አትዋሽም ብላለች። እሷ ራሷ
አዎ እኮ ግን እኔ ስትል እኔ አሁን ስለ እውነት አይደለም የምሰማው።
ስለዚህ ሶፊ አንዴ አንዴ
እኔ አልሰማሁም። እሺ
ብላለች።
እሷ ያለችውንም ማለት ያሰበችውንም አውርተ ሶፊ አንዘልቆማ።
እኔ አልሰማሁም።
ቆይ እስቲ አንዴ ሶፊ፣ እሷ የምትለውንም ያለችውንም አንድ ላይ ያለችውን እኛ ስለሰማን ድንገት አይ ወይ ተሳስቼ ነው ትበል።
ወይኔ ምን እያረኩ ነበረ?
ቅድም አንተ ምን እያልክ ነበር?
ስለምን በምን ጉዳይ ነው እንደዛ ያለችው?
አይ ፓስተር ሶፊ ብላለች።
እኔ ወይ ምን እያረኩ ነበር?
ነገር ግን ያለችበት አውድ ምንድን ነው? ሰው አያማልድም ስትል እነ ማርያምን ለማንሳት ፈልጋ ነበር።
አይ ቆይ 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 እሷ ትመልስ ማለት አለ ማለቷን ኃይሌ
ቅድም
ኃይሌ
እሷን
ብላለች።
አታጥናላት።
እንስማት እስቲ አንዴ። ፓስተር ብለሻል። Prophet mute ነሽ፣ mute ነሽ። አይ mute ነሽ፣ ክፈችው።
Prophet mute ነሽ። አስተ
ይቅርታ። እኔ አሁን በእርግጥ ቅድም ያልኩት መንፈስ ድካማችን ያግዛል። እንዴት እንደምንጸልይ አናውቅም። መንፈስ ቅዱስ በራሱ በማይነገር መቃተት ይቃትታል። እኛ አይደለም የምንማልደው፣ መንፈስ ቅዱስ ነው የሚማልደው ብያለሁ።
ሰው አይማልድም አልሽ።
አይ እኛ አይደለንም መንፈስ ቅዱስ ነው የሚማልደው ማለት እኮ ሰው አይማልድም እያለች እኮ አይደለም።
ሶፊ ሶፊ ቆይ ዛሬ ምንድን ነው
ቆይ ልንጠይቅ።
እንደዛ
ሶፊ ግን?
አይ ቆይ ቆይ አይደለም።
ኧረ ተው ሶፊ አታስተካክል።
እኔ እኮ ሁለቱ እህት prophet ኦች ምናልባት ባነሱት ሀሳብ ያው እንድግባቡ ነው። ያው አንድ ሀሳብ ከሆነ አሁን የመጣችው ከስር ያለችው prophet
ወይ
አንቺ ስትወክያት አይደል ማውራት የጀመረችው?
ወንደሰን ወንደሰን ዜድ ታውራ።
አይደለማ fair እኮ የማይወራው ወንደሰን አይደለም ውዳሴ ነው።
ዜድ ነች። ዜድ አሪፍ ነው የምታወራው። Prophet ዜድ።
ኃይልዬ
ዜድ ነው ስሙ?
ወንደወሰን አይደለም ውዳሴ።
ውዳሴ። እሺ ውዳሴ። አይ
አይደለም። ምን ይሆናል መሰላችሁ፣ እኔ ጣልቃ እየገባሁ አይደለም። እኔ መሀል ማወያየት ነው፣ host ነኝ።
No እኔ አሁን ውይይት አይደለም።
ግን ውዳሴ አይደለም።
ቆይ እናንተ ለምንድን ነው ሶፊ ለእሷ የምታወሩት?
እኔ ውይይት ውዳሴ አይደለም፣ ውዳሴ ተሙ ጋር ሄደ ስትጠይቃት እሷን፣ እኔ ደግሞ እሷ ለማለት የፈለገችውን ተናገርኩ እንጂ እኔ ውይይት ውስጥ ጣልቃ የመግባትም ፍላጎት የለኝም።
No No፣ እኔ ተሙ ጋር አልሄድኩም። ተሙ ጋር አልሄድኩም። ሶፊ እኔ ተሙ ጋር አልሄድኩም። ያው እንደ ታዳሚ ከቅድም ጀምሮ እዚሁ ስለነበርኩ Prophet አስቴር እንደዚህ መንፈስ ቅዱስ ነው የሚማልደው እንጂ ሰው አይማልድም ብላ ቃል በቃል አነሳችና እሱን ላስታውሳት ብዬ አነሳው። አሁንም ደገመችው።
አዎ እኮ እሷ ልትል የፈለገችው መንፈስ ቅዱስ በእኛ ሆኖ ነው ለማለት እኮ የፈለገችው።
አዎ
ይሄን ቃሉን ራሱ
አሀ በእኛ በኩል አልፎ ለማለት እስቲ እንጠይቃት።
እ?
ቃሉን ልበል ውዳሴ፣ ይቅርታ ይቅርታ። እንዲህ ይላል። እንግዲህ ደግሞ መንፈስ ድካማችን ያግዛል፣ እንዴት እንደምንጸልይ እንደሚገባ አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ስል መንፈስ ነው የሚማልደው እኛ አይደለንም ለማለት ፈልጌ ነው። በእርግጥ መንፈስ ነው የሚማልደው እኮ፣ ሰው መማለድ አይችልም እኮ። የእግዚአብሔር መንፈስ በውስጣችን
ሶፊ በቃ በቃ እሺ Prophet እሱን ነው በቃ እሱን ነው ያልሽውን እኔም የሰማሁት እሱን ነው።
አልካርኩም እኮ አሁን አልካርኩም እኮ እኔ።
በቃ ጎበዝ። አይ ጥሩ ነው።
ውዳሴ ውዳሴ ስማኝ፣ ውዳሴ አንድ ጊዜ ስማኝ።
እሱን አሁን
Prophet አስቴር ቆይ አይደለም እሷን አስተካክዬ ልለፍ።
ወይኔ ቆይ ኃይሌ እኔ አንድ ደቂቃ አልወስድም ብዙ። አሁን
ውዳሴ አንድ ጊዜ አስተላልፌ ልለፍ መልዕክት።
አይ ቆይ አታስተካክላት። ሁለቱ እሷን
ጎሽ
አይ ለምን መሰለህ
የወከለችው እህታችን ስላለች
ማን የምታስተካክል አንተ?
ካላስተካከልኳት ብዙ ስህተት ውስጥ
ከአንተ ጋር አይደለም ያወራ ያለው።
ቆይ ኃይሌ አንተን
አሀ
ትገባለች።
አታስተካክለኝ፣ እኔ ሙሉ ሰው ነኝ እያለች እኮ ነው ራሷ።
እሷ prophet ናት።
በቃ
አስተካካይ አልፈልግም አለች እኮ።
ደግሞ prophet ናት። አይ no አታስተካክላት።
ሰው ካልፈለገ ደግሞ ለምን አተዉ?
አዎ ሁለተኛዋ prophet ከስር ያለችው አሁን እሷ ማለት የፈለገችውን ወይንም ደግሞ ስላለችው ሀሳብ እስቲ reflection ስጪ። ምናልባት ቅድም በጣም ብዙ reflect ኦችን እያነሳሽ ነበር። እስቲ አሁን ያለችው ምንድን ነው? መንፈስ አይሰማም?
መንፈስ ድካማችን ያግዛል።
ታምዬ ትሰማለህ፣ ትሰማለህ። እኔ እየጠየከኝ ነው ወይስ የእኔን jump እያደረግክ ነው ተሙ? No፣ እኔም እኮ ጊዜ የሚወስድ ነገር አይደለም ተሙ፣ ያነሳሁት በጣም short and precise የሚሆን ነገር ነው። አሁን እሷ ከአንተ ጋር በነበራት
አይሰማም እንዴ? ታች ላይ አትሰማም ይሉኛል። ቆይ እስኪ አንድ ጊዜ ይሄ ቤትን ሪፖርት አደረጉት እንዴ? አሁን እሰማለሁ?
በቃ እኛ ስንወያይ
አሁን አልሰማም?
ይሰማል ተምዬ። እኛ ስንወያይ
አይ ታች ላይ ላሉት አይሰማም ይሉኛል።
በደንብ ትሰማለህ።
ሴድ እናንተ ስትወያዩ እዚህ እናንተን ለመከታተል personally ሰውን ተከትሎ እዚህ የገባ ሰው ስለሌለ የሚነሱ ሀሳቦችን እየሞረድን ሀሳብ አንድ እያስያዝን እንሄድ። ከዛ ውጭ ያለው ነገር ዝም ብሎ የግል ፍላጎት መከተል ነው የሚሆነው። So
በቃ አሁን በውይይት ውስጥ ይስተካከላሉ የሚስተካከሉ ነገሮች ካሉ እያልኩ ነው።
አንተ ማነህ እንዴ? አንተ ጋር እኮ አይደለ አሁን የምናወራው።
እኔና አውደ ወንጌል እንቀጥል።
ዜድ
ወዳጄ ብዙ ብዙ ዝም ብለን ቆይተናል። አሁን እኛ እንቀጥላለን። Thank you፣ ተባረክ።
ዘዴ አንተ ከመምጣት ቢያንስ አንድ ሰዓት በፊት ዝም ብያለሁ።
Mute አድርገውና እንቀጥል እኛ።
ስለዚህ ብዙ ዝም እንዳልክ አይሰማ።
ቆይ ውዳሴ ያውራ፣ አንዴ ያውራ ያውራ፣ ዝም በል አስጨርሱት እስኪ።
ሶፊዬ ወደ ውይይቱ እንሂድ። እኔና አውደ ወንጌል Thank you።
ወደ ውይይቱ አሁን እናድርግና ከይቅርታ ጋር
ሶፊ የትኛው ውይይት?
ቆይ አይ የእነሱንማ የተሙንና የ prophet ንማ በቃ ጨረስን እኮ።